የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ከባንዲራ ስር። ዛሬ በጠዋት ልግባ እስቲ፣ የደስታ ቀን ነው። ዛሬ በጣም ደስ ብሎኛል። የእግዚአብሔር ስራ ዛሬ በጠዋት ፖሊሶች እቤቴ መጥተው ነበረ። ጉዳዩን የጂጂ ኪያን ጉዳይ የመጨረሻውን ፊርማ ማኖር አለብሽ ተብዬ እቤቴ ድረስ፣ ምክንያቱም ጊዜ ስለሌለኝ የተጻፈልኝን ደብዳቤ በአግባቡ አልመለስኩላቸውም ነበር በጂጂ ኪያ ዙሪያ እና በጣም ይቅርታ። ያው አንድም የተንጓተተው በዛ ምክንያት ነው። ሌላኛው ደግሞ ቤት ስለቀየርኩኝ ነው። እና ዛሬ ቤቴን ያው አንኳኩተው ፖሊሶች ማለት ነው መጥተው የጂጂ ኪያ የመጨረሻውን ፈርም የተባልሽውን ወረቀት አልፈረምሽም እና እኛ እሷን ሄደን ለመያዝ ነው እየሰራን ያለ ነው እና ያለችበትን ቦታ ሁሉ ነገሯን ይዘውታል። በቃ እና አምስት ፊርማን ያስፈረሙኝ ዛሬ ብቻ አምስት ቦታ። እና እሱን ብቻ ሳይሆን የጥላቻ ንግግር የሚናገሩ በጂጂ ኪያ ስር የታቀፉ ተሳዳቢ ግደለው ቁረጠው የሚሉም ሌሎችም አሉ ጀርመን ተሰግስገው ያሉ እና እነሱ ጋም ይሄዳል ቀስ እያለ። እና ዛሬ እየተሰራ ያለው ግን የጂጂ ኪያ ነው እና በዚህ ሳምንት ውሳኔው ይወጣል ማለት ነው። እንደምትያዝ ተስፋ አደርጋለሁ። በዚህ ሳምንት ትያዛለች ብዬ ከ100 100% እርግጠኛ ነኝ። እስከ ዛሬ ዝም ያልኩት ያው ፖሊሶቹ እዚህ ሀገር ያሉት የጀርመን ሀገር ፖሊሶች they are working very slowly, they are working very careful፣ ለዛ ነው። እና በዛ ላይ ደግሞ ጊዜም የለኝም፣ ስራም ስለምሯሯጥ ትምህርት ሄዳለሁ፣ ስራ ሄዳለሁ። የሀገር ጉዳይ በዚህ በዚያ ያሰቃየኛል። ታውቃላችሁ፣ የኢትዮጵያ ስቃይ ደግሞ የከፋ ነው። እና እሺ thank you ማርሲላስ አበባው፣ እሺ አመሰግናለሁ። እና ያው ዛሬ በቃ በዚህ ሳምንት በትክክል ጂጂ ኪያ በትክክል በትክክል ነው የምነግራችሁ እና ያልተጣራ ወሬ ሳላመጣ ብዬ ነው ቶሎ ቶሎ የማልነግራችሁ። ስለ ጂጂ ኪያም በየቀኑ ማውራትም አልፈልግም። እሷ ሰው እያስገደለች እዚህ በሰላም የኖረች፣ በዚህ በጀርመኖች ታክስ በነፃ እየኖረች የምትቀጥልባት አገር ልትሆን አይገባም። እና ኢትዮጵያን እየታረዱ በየቀኑ እሷ በለው ግደለው እያለች እያስፋፋች በእሷ ምክንያት ነው አንድም ይሄ ሁላ ጥላቻ ተስፋፍቶ ሀገራችን ለዚህ የበቃችው። እና ሁሉም ሰው ከህግ በታች ነው ጀርመን ላይ እና ማንም ሰው በጊዜና በሰዓቱ ይፈረድበታል። እና በዚህ ሳምንት ማለት ነው ያው የጀርመን ፖሊሶች ስራቸውን ያጠናቅቃሉ ማለት ነው። እስካሁን ከባድ investigation ሲደረግ ነበረ። Investigation ኑም ሲደረግ የነበረው 50,000 ሰው petition የፈረመበት ወረቀት ሰጥቻቸው ነበር ለፖሊሶቹ እና ለፍርድ ቤት፣ ለዋና ፍርድ ቤቶች ማለት ነው። እና 50,000 ሰው የፈረመበት petition ማለት ነው እንዴት እስካሁን ሊሳካ አልቻለም? ይሄ ጀርመን አይደለ ወይ ተብሎ በጣም እራሱ መነጋገሪያ ሆኖ ነበር። እና አንደኛ ወደ ላይ ጉዳዩ ደብዳቤ ወደ ላይ ሊወጣ አልቻለም። ምክንያቱም እዚህ ሀገር የ refugee crisis አለ። በጣም ከፍተኛ የሆነ የ refugee crisis አለ፣ የስደተኞች crisis አለ። በዛ ላይ ደግሞ እዚህ ሀገር ያለው ፖለቲካ ምንድን ነው? Social የሚባል ፖለቲካ አለ። ይህ social ሰዎች ማንም የውጭ ዜጋ የስደት ጥገኛ ነው እና የስደት ጥገኛ ሆኖ ዛለ በስደት ዓለም ውስጥ ያለ ችግር እንዳይደርስበት ከለላ ይደረግለታል። አሁን ግን እንደ ጂጂ ኪያ አይነት አረመኔ አካሄድ የሚሄዱ ስደተኞች አሉ። ከኢትዮጵያ ብቻ ሳይሆን ከሌላም ሀገር የመጡ ማለት ነው። እነሱን በትክክል እየተሰራ ነው እና እግዚአብሔር የተመሰገነ ይሁን። በጊዜና በሰዓቱ ነው ደግሞ የሚሰሩት፣ በአንዴ አዋክበው አይደለም። እዚህ ጀርመን ላይ ሌባ እንዳያመልጥ ወይንም ገዳይ፣ እነዚህ ወንጀለኞች እንዳያመልጡ ስለሚባል ቀስ እየተባለ ነው የሚሰራው እና በደንብ ተፈትሾ ነው የሚሰራው። ቀስ እየተባለ ነው። የት እንደምትኖር ምን የምታደርገው ነገር በሙሉ ይታያል እና በየጊዜው የምታደርገው እንቅስቃሴዋ በሙሉ ይታያል እና የምታደርገው activity even እንኳን የእብዶች መድኃኒት አለኝ የእብዶች ወረቀት ሁላ አሰርታለች ራሷን ለመከላከል ብዬ ሁላ ተናግሬያለሁ። ያንን ሁላ አጋለጫለሁ ማለት ነው። ምንም አይነት የእብዶች ወረቀት ብታቀርብ እንኳን የአእምሮ በሽተኛ ናት የሚል የእብድ ወረቀት ብታቀርብ እንኳን ተቀባይነት አይኖረውም። ምክንያቱም already እኔ አስቀድሜ ተናግሬያለሁ እና ጉዳዩ በጥብቅ እንዲሰራ ነው እየሰራው እየሰጠሁት የነበረው ማለት ነው። እና ልታደርጋቸው የምትችላቸው የመከላከል ስራዎች አሉ፣ ራሷን ለማዳን የምትጠቀማቸው system ኦች ማለት ነው። ልክ እብድ ናት፣ የአእምሮ በሽተኛ ናት እንዲባልላት ያስደረገችው ወረቀት ማለት ነው። ልክ እንደዛ አይነት። እና ዋናው ነገር ግን እየሰሩ ነው፣ ፖሊሶቹ እየሰሩ ነው። እና በዚህ ሳምንት ከ100% እርግጠኛ ሆኜ የምናገረው በዚህ ሳምንት ትልቅ ውጤት አለ ማለት ነው። ለፍርድ ትቀርባለች ወይንም ትያዛለች ወይንም ትታሰራለች። አንድ ነገር አለ በዚህ ሳምንት። እና ብትደበቅ ብትጠፋ ምናምን እንኳን ምንም የምታመልጥበት ቦታ የለም። ምክንያቱም ይሄ ጀርመን ነው፣ መውጫ መግቢያቸው ይታወቃል። የትም የትም ብትሄድ መውጫ መግቢያው ይታወቃል። እና እሷ ብቻ ሳትሆን ልጆቿ አድራሿን እንድትጠቁም ሊታሰሩ ይችላሉ። የእናታቸውን ወንጀለኛ እናታቸውን፣ ገዳይ እናታቸውን ደብቀው እነሱ YouTube ላይ ሊዝናኑ አይችሉም። እና ይህ ከህግ ነው። በቃ እናታቸው የት እንዳለች የሚጠቁሙበት ነገር ሊፈጠር ይችላል። እና እነሱ ግን ፖሊሶቹ direct ሙሉ ነገር ስላላቸው ስለ ሴትየዋ ብልግና፣ ስለ ሴትየዋ አስገዳይነት፣ እዚህ ከ terrorist ጋር ሆና ተቀምጣ ኢትዮጵያ ውስጥ የዘር ጭፍጨፋ እንዲደረግ እንዲካሄድ ያበረታታች አረመኔ ሴት ናት። እና ለእሷ ባለቀሰች ቁጥር የምትደነግጡ ሰዎች ደግሞ ብትረጋጉ ጥሩ ነው። ምክንያቱም በእሷ ምክንያት ነው፣ በጂጂ ኪያ ምክንያት ነው ኦሮሚያ ላይ ብዙ አማራዎች እየታረዱ ያሉት። እና ይህንን መዘንጋት የለባችሁም። ለእንደዚህ አይነት ክፉ ሴት መራራት የለባችሁም። እና ኦሮሚያ ላይ ብዙ አማራዎች እየተገደሉ ያሉት እሷ ባደረገችው የጥላቻ ስብከት ነው፣ በየዩቱቡ በየፌስቡኩ ማለት ነው። እና እኔ ስለ እሷ ማውራት በጣም ነው የሚያስጠላኝ። ግን ዛሬ የቤቴ ድረስ ፖሊሶቹ መጥተው የእሷ ጉዳይ ከግብ መድረስ አለበት እና አምስት ያልፈረምሻቸው ፊርማዎች አሉ የመጨረሻ ስራቸውን ለመስራት ማለት ነው እና ኃላፊነቱን ለመውሰድ ማለት ነው። እኔ ኃላፊነቱን ወስጄ ነው እሷ የምትያዘው ማለት ነው። እና ያንን ሁላ ኃላፊነት ብዙ ገንዘብ ከፍያለሁ። በጣም ብዙ ነገር፣ በጣም ብዙ ነገር ለፍቻለሁ። እና ይሄ ደግሞ አማራ እንዳይገደል ነው፣ ኢትዮጵያ ውስጥ የዘር ጭፍጨፋ እንዳይስፋፋ ለመስራት ብቻዬንም ቢሆን የታገልኩት ማለት ነው። እግዚአብሔር እየረዳኝ ነው። እና ለብቻዬም ብሆን እንኳን ማለት ነው የኢትዮጵያ አምላክ፣ የምስኪኖቹ ኢትዮጵያኖች አምላክ፣ የነዛ የሚታረዱት የአማራ ደም ይጮሃል፣ ወደ ፈጣሪም ወደ ፍርድም ወደ ታላላቅ ሀገሮችም ይጮሃል ማለት ነው። እና በጂጂ ኪያ ምክንያት የሞቱ የተገደሉ በጣም ብዙ በመቶዎች የሚቆጠሩ፣ ያ አልጠፋውም፣ የኔ ቆንጆ ኢማን ናስር አልጠፋውም፣ ስላልተመቸኝ ነው። እና ስለ ጂጂ ኪያ የማላወራው ጉዳዩ በትክክል ሲሰራ ለማየት ስለፈለኩ ነው። ጊዜ ይፈጃል፣ ለዛ ነው። እና ዛሬ ግን እቤቴ ድረስ ፖሊሶች መጥተው፣ እቤቴ ድረስ አሁን አንኳኩተው መጥተው አናግረውኝ ነይ ያልፈረምሽው ፊርማ አለ፣ አምስት የሚሆኑ page ኦች ላይ መፈረም አለብኝ እና እሷ እንድትታሰር የሚያስችሉ ደብዳቤዎች ገብተዋል already ማለት ነው። እና ብዙ ነገር እንዲሰራ ለፍቻለሁ። ከአንድ ዓመት በላይ የለፋሁበት ነገር ነው። እና እግዚአብሔር ዛሬ ይህንን አሰምቶኛል እቤቴ ድረስ። እና በጠዋት የገባሁት live እንዲህ በቢጃማ ነው እንግዲህ የገባሁላችሁ፣ በቢጃማ ነው። እና በተኛሁበት ዛሬ ጠዋት አሁን ከሰዓት ስራ ስለምገባ ጠዋት ላይ ትንሽ መተኛት ፈልጌ ነበር እና በተኛሁበት ነው ፖሊሶቹ መጥተው አንኳኩቶ ጉዳዩን እኛ መስራት እንፈልጋለን፣ አንቺ አልፈረምሽም አሉኝ። እና እብድ ነሽ ምናምን አትበል አዲስ ዓለም፣ እብድ ነሽ ምናምን አትበል። ምክንያቱም እሷ ባደረገችው የጥላቻ ንግግር ኢትዮጵያ ውስጥ ሰው የዘር ጭፍጨፋ እንዲካሄድ፣ የዘር መጨፍጨፍ መስፋፋት እንዲሆን ሆኗል። በቃ እድል ፈጥራለች። ኢትዮጵያ ውስጥ ዘር እንዲጨፈጨፍ፣ አማራ በየኦሮሚያ ክልል እንዲገደል እንዲታረድ ያደረገችው እሷ ናት፣ እጅጋየሁ ኪዳኔ ናት። እና ያንን መቼም ቢሆን መቼም ቢሆን እኔ ልረሳው የምችለው ነገር አይደለም። ብዙ የታረዱ ሰዎች ፎቶ ለፖሊሶች፣ ለፍርድ ቤት፣ ለትልልቅ ፍርድ ቤቶች አስገብቻለሁ። ሰው እየታረደ ኦሮሚያ ክልል የሚታረዱ አማራዎች እሷ ባደረገችው የጥላቻ ንግግር ነው። እና ይሄ እንደ ቀላል የሚያዝ ነገር አይደለም፣ እንደ ቀላል የሚታይ ነገር አይደለም። እና አዲስ ዓለም እዚህ ውስጥ እብድ ነሽ ምናምን ብለህ የተሳደብከው ወይንም የተሳደብሽው ማለት ነው። እና አሁንም የጥላቻ ንግግር የሚያደርጉ ጀርመን ላይ፣ እኔ ጀርመን ላይ እስካለው ድረስ ማለት ነው ማጋለጤን አልተውም። ለእያንዳንዱ ጊዜ ይፈጃል እንጂ እያንዳንድሽ በየቤትሽ እየመጣሽ ዋጋ ትከፍያለሽ። እውነቴን ነው። ይሄ አሁን ጀርመን ውስጥ አይደለም ከፍተኛ ዓለም ላይ crisis ያሳደረ ጉዳይ ነው የኢትዮጵያ ጦርነት ማለት ነው። እና የኢትዮጵያ ውስጥ እየተደረገ ያለው የሰብአዊ መብት ጥሰት፣ እየተደረገ ያለው የዘር ጭፍጨፋ፣ ጥላቻ ሁላ እየተስፋፋ የመጣው ጂጂ ኪያ በዋናነት እየሰራችው ባለው የጥላቻ ንግግር ነው። እሷ በፊት ከጀዋር መሐመድ ጋር አብራ በምትሰራ ሰዓት እውቅና አግኝታለች። ምክንያቱም ከጀዋር መሐመድ ጋር ተለጥፋ ነው የሰራችው እንጂ ጀግና ስለሆነች አይደለም እውቅና ያገኘችው፣ ወይንም ጥሩ ነገር ስለሰራች አይደለም እውቅና ያገኘችው። ሰውን በማስገደል ከጀዋር መሐመድ ጋር በጥላቻ ንግግር ተባባሪ ሆና ስትሰራ ስለነበረ ነው። ሰው ሁላ በእሷ ጉዳይ ላይ ገብቶ ዩቱብ እየሰራ ምን እያለ እንትን እውቅና እንድታገኝ የተደረገው። እና ይሄ ጥላቻን ያስፋፋችው እሷ ናት እና ተጠያቂ ናት ኢትዮጵያ ውስጥ ለታረዱ ሰዎች። ከዛም በላይ ደግሞ 50,000 ሰው petition የፈረመበት ወረቀት ለህግ አስገብቻለሁ እና እግዚአብሔርን የማመሰግነው ይህንን ብቻዬን በማድረጌ ማለት ነው። ማንም ሰው ሳያግዘኝ ይህንን በሙሉ በማድረጌ እግዚአብሔርን አመሰግነዋለሁ። ጊዜ ስለፈጀ ሳይሆን ሀቅ ስለወጣ ነው። ሩዋንዳ ላይ ጭፍጨፋ ያደረጉት ባለፈው አመት ነው ፈረንሳይ ያሰረቻቸው፣ ሩዋንዳ ላይ ጭፍጨፋ ያደረጉትን ማለት ነው። እና ይሄኛው ግን ጭፍጨፋው እንዲካሄድ ያደረገችው ጂጂ ኪያን ግን በአንድ አመት ውስጥ ነው እንደዚህ እየሆነ የመጣው ማለት ነው። እና በዚህ ሳምንት ከፍተኛ እርምጃ ይወሰዳል እሷ ላይ ማለት ነው። እግዚአብሔርን አመሰግነዋለሁ። ይህ በመሆኑ እግዚአብሔርን አመሰግነዋለሁ። የትም አታመልጥም፣ የትም የትም አታመልጥም። ሄቨን ብሩ፣ አንቺ በምን ትሻያለሽ ከሷ ነው ያልሽው። እኔ ከሷ በእውቀት እሻላለሁ። ሄቨን ብሩ፣ እኔ ከሷ ማለት ነው ከሷ የምሻለው ግደለው፣ ቁረጠው አልልም። ሄቨን ብሩ፣ አንቺ እኔ አብይ አህመድን ስለተቃወምኩ ብቻ አንቺ ከሷ በምን ትሻያለሽ ልትይ አትችይም እና ብቃትም የለሽም። እኔ እዚህ ሀገር ስርዓቴን ይዤ የምኖር ሰው ነኝ። የተማርኩ ነኝ። በጀርመኖች ሕግና ደንብ የተማርኩ ነኝ። አንቺ ግን ፌስቡክ ላይ ተቀምጠሽ ማለት ነው አቃቄር ነው የምታወጪው። ለሀገርሽ ምንም አላደረግሽም ሄቨን ብሩ። እና እዚህ ጋር እንደውም እኔ ለአንቺ ብዬ ሳይሆን ማለት ነው ለተገደሉት ለመስኪኖች አማራ ህዝብ ወይንም ኢትዮጵያውያኖች፣ ለተገደሉት ምስኪን ኢትዮጵያውያኖች፣ ኦሮሚያ ክልል ላይ ለሚፈሰው ደም ነው እየተጋፈጥኩኝ ያለሁት። እና እንዳንቺ እኔ ፌስቡክ ላይ ቁጭ ብዬ እየቀፈልኩ ወንድ እየጠበስኩ ምናምን አይደለም የምኖረው። ሄቨን ብሩ፣ ከፈለግሽ ማለት እኔ የጀርመኖች ሐኪም ነኝ። አስፈላጊ ከሆነ እሱንም ደግሞ ታውቂዋለሽ ፌስቡክ ላይ እኔ ሐኪም ነኝ። እንኳን አይደለም ሰው ልገል እኔ ሰው አድናለሁ። ገባሽ? እና ሄቨን ብሩ፣ እኔ ለመተቸት ገና አንቺ ከእንደገና መፈጠር አለብሽ ወይ ደግሞ ትምህርት ቤት መሄድ አለብሽ። ስለ እኔ ለማወቅ ስለ ትምህርት ስለ እውቀት ማወቅ አለብሽ። ስለ እኔ ለማወቅ እኔ ለመተቸት። እና ሄቨን ብሩ፣ ይህንን እንደዚህ አፍሽን መክፈት አትችይም እኔ ላይ። እና እኔ ለእንዳንቺ አይነቱ ላልተማረ ሰው አይደለም ፌስቡክ ላይ የምገባው። ለሚገደሉ ምስኪን ኢትዮጵያኖች፣ በኦሮሚያ ክልል ለሚፈሰው ደም ነው እኔ ድምፅ እየሆንኩኝ ያለሁት። እና ሄቨን ብሩ፣ እዚህ ውስጥ ገብተሽ እኔ ልትሳደቢ አትችይም። Yeah፣ እኔ ዘበናዊ ገብሬ፣ እሷ ለዩቱብ ገንዘብ ለማግኘት ብላ ብዙ ህይወት፣ yeah፣ እሱ ነው ትልቁ ጥፋቷ፣ እሱ ነው። እዚህ ስራ ስለማትሄድ፣ እዚህ ሀገር ስራ ስለማትሄድ በዩቱብ ሀብታም ለመሆን አስባ የተነሳችው የዘር ጥላቻ የጥላቻ ንግግር ነው። ከዛ ባሻገር ደግሞ እውቅና ያገኘችው ከጀዋር መሐመድ ጋራ ከሱ ጥላቻ ጋር አብራ ስለሰራች ነው እውቅና ያገኘችው እና ልጆቿም እንደዚህ በዩቱብ እንደፈለጉ የሚሆኑት ማለት ነው። እና anyhow የኢትዮጵያውያን ደም፣ የመስኪኖቹ ደም ይጮሃል፣ ዛሬም ይጮሃል፣ ነገም ይጮሃል። ደግሞም ለፍርድ እየቀረበች ነው። እና እስከ ዛሬ በእሷ ጉዳይ ላይ ያላወራሁት ምክንያቱም የጀርመን ፖሊሶች ቀስ እያሉ ነው የሚሰሩት። አንደኛ ነገር፣ ሁለተኛ ነገር በእሷ ጉዳይ እኔ በጂጂ ኪያ የተነሳ የእኔ ስም እንዲጠራ አልፈልግም። እውቅና ለማግኘት ተምሬያለሁ። ጂጂ ኪያን መጥራት አያስፈልግ አይጠበቅብኝም። እኔ ፌስቡክ እውቅና እንዲያገኝ እኔ ራሴ የዶክተሮች የጀርመኖች ሐኪም ነኝ። ስለዚህ ያ በራሱ በቂ ነው። እኔ ኢትዮጵያኖች እንዲያውቁኝ ከፈለኩኝ ሙያዬን ኢትዮጵያ ማስገባት እችላለሁ። በጂጂ ኪያ በእንደዚህ አይነት በዘር ጥላቻ በተሞላች ሴትዮ እኔ እውቅና እንዳገኝም አልፈልግምም እንድታወቅም አልፈልግም። ግን ያ እሷ በኦሮሞን አትወክልም። ሲጀመር ጀምሮ ጂጂኪያ ኦሮሞንም አትወክልም። በኦሮሞ ስም ግን አማራዎችን ያስገደለች፣ በኦሮሚያ ክልል ብዙ ደም እንዲፈስ ያባባሰች እና ያስገደለች፣ በለው ግደለው ያለች፣ እንዲሁም ኤምባሲ ውስጥ ሰዎች ሲደበደቡ እገዛ ያደረገች ወንበዴ ናት ወይንም ደግሞ አሸባሪ ናት። እና ይህንን ለፍርድ ማቅረብ ለእኔ የጽድቅ ስራ ነው። ምክንያቱም በየትኛውም ሰዓት ለእኔ ይሄ የጽድቅ ስራ ነው። ኢትዮጵያኖችን ማገዝ፣ እየተገደሉ ላሉት ኢትዮጵያኖች ድምፅ መሆን ለእኔ የጽድቅ ስራ ነው። እና እኔ ሆን ብዬ ፌስቡክ ላይ ወዳጅ ለማፍራት የተጠቀምኩት ዘዴ አይደለም። እኔ ፌስቡክ ላይ እኔ የጀርመን ሕዝብ ስለሚወዱኝ አይደል እንዴ ያስተማሩኝ? ስለሚወዱኝ ነው እኮ አይደል እንዴ? እኔ ምንም እኮ አጥቻ አይደለም። ምንም አጥቻ አይደለም። ስለ እናንተ፣ ስለ ኢትዮጵያ ውስጥ ስለሚታረዱ ሰዎች ምጮሆ ምንም አጥቻ አይደለም። ኢትዮጵያ ውስጥ ስልጣን ለማግኘት ፍላጎት ያለኝ ይመስላችኋል እንዴ? በምን ፍላጎት እንዴት ሆኖ ሊሆን ይችላል? ብልስ እራሱ ለእኔ ይሰጠኛል እንዴ ስልጣን? No። ማንም ኢትዮጵያ ውስጥ እኔን ሊከፍለኝ ይችላል? እኔ በዩሮ ነው የምተዳደረው፣ ሊከፍለኝ አይችልም። So በዛ በመጥፎ ነገር አታስቡት። እና ጂጂ ኪያ ለፍርድ የምትቀርበው በራሱ በጀርመን ሕግና ደንብ ነው። እና እኔ ጉዳዩን አጋልጬ ስለሰጠው እግዚአብሔርን አመሰግነዋለሁ። ምክንያቱም እዚህ ብዙ ብዙ የኢትዮጵያ ዜጎች ማለት ነው ከ10፣ ከ20፣ 20፣ 30፣ 40 ዓመት የኖሩ ግን ነገሩን እንደ ቀላል ችላ ብለው የተዉ፣ እንዲሁም ደግሞ እኔ እሷን ለፍርድ በማቀርብ ሰዓት የሰደቡኝ ሰዎች አሉ። እኔ እንደነሱ I don't care፣ እኔ ኑሮዬን እየኖርኩ ነው ማለት አቅቶኝ አይደለም። ግን እያንዳንዱ ሕፃን የሚታረደው በአሰቃቂ ሁኔታ ነው፣ እሷ በምታደርገው የጥላቻ ንግግር ማለት ነው። እና እያንዳንዱ ነገር ፍሬ የሚያፈራው በጊዜና በሰዓቱ ነው። በአንዴ ተግለብልቦ ልክ እንደ ኢትዮጵያ ፖሊሶች እንደፈለጉ አፍነው የሚወስዱበት ሀገር አይደለም። ጀርመን ማለት ልክ የኦሮሚያ ፖሊሶች ያሉበት ሀገር አይደለም። ገባችሁ? በህግና በስርዓት ነው የምትዳኘው ማለት ነው። በፈለገ ነው እኛ በፈለግነው ሰዓት፣ በዛ በትኩስ ሰዓት ጂጂ ኪያ በታሰረች ወይ ወይ ምናምን ብለን ባልን ሰዓት ብትታሰር ኖሮ ያ ትክክል አይደለም። ጀርመን ላይ normal አይደለም። ጀርመን ላይ ሁሉም ሰው መብት አለው። ግን በዚህ ሀገር ህግና ደንብ ነው የምትዳኘው እና ልክ በኦሮሚያ ፖሊስ የኦሮሚያ ፖሊሶች በሚሰሩት አይነት system አይደለም የጀርመን ፖሊሶች የሚሰሩት ማለት ነው። ስለዚህ ጊዜ የፈጀው ለዛ ነው ማለት ነው። በየትኛውም አጋጣሚ የትም ትግባ የት ጂጂ ኪያ በዚህ ሳምንት የትም ትግባ በአውሮፕላን ሳይቀር እንደምትፈለግ አልጠራጠርም። በአውሮፕላን ሳይቀር ማለት ነው። እና የትም ትግባ የት ምንም አይነት ድራማ ትስራ፣ ታመሚያለሁ ብላ ሆስፒታል ልተኛ ትችላለች። ድራማዋ ነው ያ፣ ወይንም ልጇ ጋር ሄዳ ትደበቃለች፣ ወይ ድራማዋ ነው ያ። ስለዚህ የእሷም የልጆቿ አድራሻ ነው ለፖሊስ የተሰጠውና የትም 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 አታመልጥም፣ የትም አታመልጥም። እኔ እንደውም አንዳንድ ሰዎች ፍርሃት ይኖራቸዋል። አሁን ስለ እሷ ስትናገር እሷ ልትደበቅ ትችላለች እና አታውሪ፣ በድብቅ ትያዝ ምናምን የሚሉ ሰዎች አሉ። በጣም ብዙ ሰዎች። ግን ያ ሊሆን አይችልም። ጀርመን ላይ ተቀምጣ መደበቅ አትችልም። ማንኛውም ሰው ጀርመን ላይ register ሆነዋል። ኮምፒውተር ላይ register ሆነዋል። ስሟ፣ ፎቶዋ፣ የምትሰራው activity፣ እያንዳንዷ የምትጠቀመው ኔትወርክ፣ ኢንተርኔት፣ እያንዳንዱ ነገር register ይሆናል automatically። እንኳን እሷ አይደለም እኔ እንኳን የምሰራው ስራ በሙሉ ይታወቃል። ምንሰራው ስራ በሙሉ ይታወቃል። ምክንያቱም እዚህ በሰላም ለመኖር ሲባል ማለት ነው፣ ለሰላማዊ ዜጎች ሲባል፣ terrorist ኦችን ለመቆጣጠር ሲባል የተዘረጋ ኔትወርክ አለ። እያንዳንዳችን የምናደርገው ነገር እንቅስቃሴ ይታወቃል ጀርመን ላይ። እኔ ስራ ስሄድ፣ ስመጣ፣ ስመለስ፣ የት ቤት እንደምኖር፣ የት ሰፈር እንደምኖር ምናምን ያውቃሉ። ለዛ ነው አሁን ፖሊሶች እቤቴ መጡ ዛሬ ለምሳሌ። እንዴት አወቁ? ቤት ቀይሬያለሁ። እኔ እሷን እንትን ስላት፣ እሷን የከሰስኳት ጊዜ ሌላ ሰፈር ውስጥ ነበርኩ። አሁን ግን ቤት ቀይሬያለሁ። እንዴት ሊያውቁ ቻሉ? ያለሁበትን ቤት ያውቃሉ። ምክንያቱም ሁሉ ነገር ኮምፒውተር ላይ register ስለሚደረግ ነው። ቤት ስንቀይር ስማችንም አብሮ ይዟዟራል፣ register ይደረጋል። የእጃችን አሻራ ምናምን አለ በየኮምፒውተራቸው ላይ ማለት ነው። እዚህ ለሰላማዊ ዜጋ ሲባል የተደረገ ኔትወርክ ነው። ይሄ control የሚደረግበት ኔትወርክ ነው። እና እቤት የመጡ በቃ በተኛውበት ምናምን መጡ፣ አንኳኩ፣ ፖሊሶች ነን አሉኝ። ስከፍትላቸው የጂጂ ኪያን ፋይል ይዘው ነው የመጡት። እና ጂጂ ኪያ እሷን አድነው ለመያዝ የመጨረሻ step ላይ ስለሆኑ ለአንዴና ለመጨረሻ ጊዜ ተጠያቂ ነኝ ለሚመጣው ነገር በሙሉ ብለሽ ፈርሚ ተብሎ ዛሬ አምስት የሚሆኑ ፊርማዎችን አስፈረሙኝ ማለት ነው። አምስት ፋይሎችን ማለት ነው። አምስት ፋይሎችን። ያ እንግዲህ የሚያሳየው ምንድን ነው? ከአመት በላይ investigate ተደርጓል በእሷ ጉዳይ። ከአመት በላይ የምታደርጋቸው እያንዳንዷ የጥላቻ ንግግሮች፣ ስትፈልግ ዘር እያቀያየረች አማራ ላይ ብቻ ሳይሆን የተለያየ ዘር እየጠራች ነው የዘር ጥላቻን ፍጅትን እያካሄደች ያለችው። እና እንዲህ አይነትን ወንበዴን ለህግ አሳልፎ መስጠት ይሄ የአንድ ጨዋ ኢትዮጵያዊ ወይንም የአንድ የሰለጠነ ሰው ምልክት ነው። ስለዚህ እኔ እሷን የሰጠኋት፣ እኔ ጂጂ ኪያን ለህግ አሳልፌ የሰጠኋት ከህግ በላይ ማንም ሰው ስለሌለ ነው ጀርመን ላይ። እና እዚህ ውስጥ ገብተው የሚሳደቡ ሰዎች አሉ። አንቺም ከእሷ በምን ትሻያለሽ? ምክንያቱም አብይ አህመድን ስለተቃወምኩኝ ብቻ ነው እንደዚህ ያላችሁኝ እዚህ ውስጥ ያላችሁ ሰዎች። እና አብይ አህመድም ስራውን ግዴታውን አልተወጣም፣ አልተወጣም። በቃ የኃላፊነት ስራውን አልተወጣም። ስለዚህ እሱን ልደግፈው አልችልም። ደግፌው አውቃለሁ በወቅቱ፣ ግን አሁን ግን በዚህ ሰዓት ኢትዮጵያ እየታረደች ባለች ሰዓት ኃላፊነቱን ሳይወጣ ቁጭ ብሎ ተዘብዝፎ እየተኳኳለ የሚዞር መንግስት አላመሰግንምም አላሞጋግስምም። ስለዚህ በዛ የተነሳ አንቺም ከጂጂ ኪያ በምን ትሻያለሽ ብለሽ ተሳደብሽ ማለት ነው። እና ጂጂ ኪያ ለህግ የምትቀርበው የምስኪኖች እንባ ነው፣ የምስኪኖች ደም ነው። እኔ የማን ደም አለብኝ? እኔ ላይ የማን ደም አለ እኔ ላይ? እኔ ገንዘቤን በምችለው መልኩ መርዳት በምችለው መልኩ እየረዳው ነው። ጤናዬን፣ ሞያዬን በምችለው መልኩ የሰው ህይወት እንዳይሞት እያደረኩ እየሰራው ነው። ሞያዬን ሀገሬ ለማስገባት ጠዋት ማታ ስለ ሰላም እሰብካለሁ። ወንጀለኞችን ለፍርድ እሰጣለሁ። ገባችሁ? እኔ በማንም ስም ዩቱብ ሸቅዬ ምናምን አይደለም ፌስቡክ ላይ ምንጫጫው። ገባችሁ? በላቤ ነው። ላቤን አንጠፍጥፌ ሰው እንዳይሞት የሰውን ህይወት እያዳንኩ በሕክምና ሙያዬ ነው እኔ የምተዳደረው እንጂ በዩቱብ አይደለም። ሰው እንዲያቀኝ ብዬ በዩቱብ አልተንጫጫውም። ገባችሁ? Normally እኔ ዩቱብ ላይ ገብቼ ይህን ሙያዬ ይሄ እንደዚህ ነው፣ እኔ ጂጂ ኪያ ላሳስር ነው ማለት ነበረብኝ normally በዩቱብ። ግን እኔ በፌስቡክ ነው information ነው ማደርሳችሁ፣ information ነው ማደርሳችሁ። ጆሴፍ እንዴት ነህ? አመሰግናለሁ ስለመጣ። ቤቲ አመሰግናለሁ ስለመጣችሁ። ያው እና ዛሬ በጣም ደስ ብሎኛል። ዛሬ በጠዋት ያው ጆሴፍ ዘግይታ ስለመጣ ነው። ቤቲ የተዋህዶ ልጅ ዛሬ በጠዋት ፖሊሶች ቤቴ መጥተው አንኳኩተው ስለ ጂጂ ኪያ ያለውን ጉዳይ እሷን በዚህ ሳምንት ያለችበት ድረስ ሄደው እንደሚይዟት እና እኔ የመጨረሻውን ፊርማ መፈረም እንዳለብኝ፣ ጂጂ ኪያን የማታውቋት ሰዎች ደግሞ እቺ የጥላቻ ንግግር የምታካሂደዋ በኦሮሞ ስም ተቀምጣ የኦሮሞን ሕዝብ ከኢትዮጵያ ሕዝብ ለመነጣጠል ግደለው እረደው ያለች የዘር ፍጅት ከጀዋር መሐመድ ጋር ሆና ስትሰራ የነበረች ጀርመን ተደብቃ ተቀምጣ ኢትዮጵያ ውስጥ የዘር ፍጅት እንዲካሄድ ኦሮሚያ ክልል ያሉ አማራዎች እንዲታረዱ ያደረገች ጂጂ ኪያ የምትባለዋ ወይንም እጅጋየሁ ኪዳኔ የምትባለዋን ሴትዮ እዚህ ጀርመን ላይ እኔ ነኝ ለፍርድ የሰጠዋት ዮሴፍ መልኬ። ለዛ ነው ምናልባት ካላወቃት ማለት ነው ቤቲ የተዋህዶ ልጅ ምናልባት ካላወቃቸዋት ከአመት በላይ ጮህ ያለው በዚህ ጉዳይ ሲጀመር ጀምሮ እሷን መክሰስ ከጀመርኩ ጊዜ ጀምሮ ብዙ ሰዎች በዛ ጉዳይ ላይ እየጠየቁኝ ነበረ እና ትክክለኛውን ውሳኔ ከፖሊሶች እስከሚመጣ ድረስ በትዕግስት ስጠባበቅ ነበር እና ለዛ ነው በየቀኑ ስለ ጂጂ ኪያ እየገባው በፌስቡክ የማላወራው ለዛ ነው። ግን አሁን ግን አመሰግናለሁ ሀያት መሐመድ፣ በጣም አመሰግናለሁ። ያ ሀያቴ አመሰግናለሁ። እና ማንም ሰው ማለት ነው ጂጂ ኪያ ብቻ ሳትሆን እዚህ group ፈጥረው አማራን ግደለው፣ ኦሮሞን ግደለው፣ እንትናን ግደለው እያሉ የዘር ፍጅት የሚያደርጉትን በሙሉ ለፍርድ የማቅረብ ስራ መስራት አለብን፣ መተባበር አለብን። እና ሌላኛው ደግሞ በጣም አመሰግናችሁ መላው የኢትዮጵያ ሕዝብ በጂጂ ኪያ ወይንም በእጅጋየሁ ኪዳኔ ዙሪያ የሰራችሁት የ petition ወረቀት በጣም አመሰግናለሁ። ትልቅ ትልቅ እገዛ አድርጎልኛል እና በጣም ነው የማመሰግነው። የ petition ወረቀቱ 50,000 ሰው የፈረመበት የ petition ወረቀት እጄ ላይ በመግባቱ በጣም በጣም በዛ እግዚአብሔርን በጣም አመሰግናለሁ። እና ፖሊሶቹ ሊያምኑ የቻሉት ደግሞ በዛ ነው። አንድም 50,000 ሰው 50,000 የኢትዮጵያ ሕዝብ የፈረመበት የ petition ወረቀት ጂጂኪያ ለፍርድ እንድትቀርብ ወይንም እጅጋየሁ ኪዳኔ ለፍርድ እንድትቀርብ የሚል 50,000 ሰው የፈረመበት ወረቀት ለፍርድ ቤት ስለገባ ጉዳዩን በደንብ investigate አድርገው ስላመኑበት ነው ዛሬ ቤቴ ድረስ መጥተው ያስፈረሙኝ። እና የትም ማንም የትም የትም ገብቶ አያመልጥም። እና እኔ ቤት ቀይሬያለሁ እንዳልኳችሁ እንደነገርኳችሁ ቤት ቀይሬያለሁ። Direction ኑ ተቀየረ። እንደነገርኳችሁ ቤት ቀይሬያለሁ እና እንዴት ሊያውቁ ቻሉ? ሊያውቁት የቻሉት በምንድን ነው? ስለ ኮምፒውተር system ላይ ስላለን ነው። ሁላችንም ኮምፒውተር system ላይ አለን። ሁላችንም ማንም ሰው ኮምፒውተር system ላይ ይመዘገባል ጀርመን ላይ ማለት ነው። እና ማምለጥ አይቻልም። እና ቤቴን አዲሱን ቤቴን እንዴት ሊያውቁ ቻሉ? ከዛ ውጭ ሊያውቁት አይችሉም። ያው እንደ ኢትዮጵያ ቢሆን ሊያውቁት አይችሉም። ቤት ከቀየራችሁ ትጠፋላችሁ። እዚህ እና ጂጂ ኪያም አታመልጥም። የትም የትም ብትሄድ፣ ቤት ብትቀይር ወይንም ጓደኞቿ ጋር ሄዳ ብትደበቅ ምናምን የትም አታመልጥም። እና በጠዋት ከእንቅልፌ ተነስቼ ነው እንግዲህ በቢጃማ ነው የመጡብኝ። ያው እስካሁን የታባቷ መጨረሻ ያሳይ ያ እግዚአብሔርን የማመሰግነው በዛ ነው። እና አንደኛ የዚህ ሀገር ፖሊሶች ልክ እንደ ኦሮሚያ ፖሊሶች አይደለም አሰራራቸው። ለምሳሌ የኦሮሚያ ፖሊሶች ኢትዮጵያ ውስጥ አንድ ነገር ስትነግሯቸው ሳያመዛዝኑ ነው ሮጠው እንትን የሚሉት፣ ወደ እርምጃ ውስጥ የሚሄዱት። እና የጀርመን ሀገር ፖሊሶች ግን በደንብ investigate ያደርጋሉ ጊዜ ፈጅተው። ምክንያቱም እነዛ አሸባሪ የተባሉት፣ እነዛ ገዳዮች ወይም terrorist ኦች የተባሉት ሰዎች የትም እንደማያመልጡ ይታወቃል። ምክንያቱም ይሄ ጀርመን ነው። አንደኛ ህጉ በደንብ ነው የተሰራው እና እዚህ ሀገር ለጊዜው ይመስላቸዋል የተደበቁ ያመለጡ ወይንም ደግሞ ጀርመን የ terrorist ኦችን ደብቃ እንደያዘች ምናምን የሚያስቡ ብዙ ሰዎች አሉ። ግን no፣ ያ አይደለም የጀርመን አሰራር ማለት ነው። በደንብ ነው investigate የሚደረገው። እንዳልኳችሁ humanitarian የሰው መብት የተከበረበት ሀገር ነው። ከዛ ውጭ ግን የጀርመን ህግና ደንብ የሚለው ምንድን ነው? ሰውን እንደ ሰው ነው treat የሚደረገው፣ ሰውን እንደ ሰው እና እንደ ከብት እየጨረገዱ ሊወስዷት አይችሉም። እና በልክ በወንጀለኛ አካሄድ ነው የሚሰራው ማለት ነው። ጉዳዩ የሚሰራው አንድ ወንጀለኛ የሰራው አይነት investigation ነው የሚደረገው እንጂ አንድ እንደ ከብት አይደለም የምትጨፈጨፈው። ልክ ኢትዮጵያ ውስጥ እንደሚደረገው እንደ እባብ ምናምን ተጨፍጭፋ አይደለም ወደ ህግ የምትቀርበው። ገባችሁ? የዚህ ሀገር ፖሊሶች ወይም የዚህ ሀገር ህግ የሚፈልገው ምንድን ነው? ማስረጃ ነው። ማስረጃ አለ ወይ? አዎ አለ ማስረጃ። የመጀመሪያው ትልቁ ማስረጃ ኢትዮጵያውያኖች በጣም የማመሰግናችሁ፣ በጣም በጣም አመሰግናችሁ፣ petition የፈረማችሁ ሰዎች እግዚአብሔር ይስጣችሁ። Petition የፈረማችሁ ሰዎች በጂጂ ኪያ ጉዳይ ላይ 50,000 ሰው petition ፈርሞ ነበር እና ያንን የፈረማችሁ ሰዎች እግዚአብሔር ይስጣችሁ። በጣም በጣም አመሰግናለሁ። ምክንያቱም ትልቅ ማስረጃ ነው። ያንን ነው ወስጄ ለፍርድ ቤት የሰጠሁት እና የተገደሉ ሰዎችን ፎቶ print አርጌ አውጥቼ የታረዱትን ቢላ አንገታቸው ላይ በቃ እንደዚህ ዘግናኝ ፎቶዎችን፣ ከዚህ በፊት የሆነ ፈረንጅ አሜሪካን ሀገር በ group የደበደቡት እነዚህ የጂጂ ኪያ group ኦች ማለት ነው፣ የኦሮሞ ጽንፈኞች የነበሩበት ሰዓት ያንን ሁላ ፎቶ print out አድርጌ ነው ለፖሊሶች እና ለፍርድ ቤት investigate እንዲደረግ የሰጠሁት ማለት ነው። እና እያንዳንዷ ነገር ብዙ ነገር ፈጅቶብኛል። በጣም ብዙ ከፍያለሁ በዛ ጉዳይ ማለት ነው። ለመውጣት ለመውረድ ማለት ነው። በየፍርድ ቤቱ የሚሰሩበት አንዳንድ ነገር መከፈል አለበት፣ ምንቀሳቀስበት አንዳንድ ነገር መከፈል አለበት እና ያንን ሁላ ራሴ ብቻዬን ነው የከፈልኩት። እንደ ሌላው ሰው ለምሳሌ GoFundMe ከፍቶ ምናምን ዘርፎ ይጠፋል ለምሳሌ። እኔ ግን እንደዛ አይነት አላደረኩም። በራሴ በላቤ ነው ብዙ ነገሮችን እየለፋው ጉዳዩ እስከዚህ ድረስ፣ እስከ መጨረሻው ሰዓት ድረስ፣ እስከ ዛሬ ብቻ ሳይሆን እስከ መጨረሻው ሰዓት ድረስ እየሰራው ያለሁት እኔ ለኢትዮጵያ ሕዝብ GoFundMe በመሰብሰብ አይደለም፣ በራሴ በላቤ ነው። እኔ ለኢትዮጵያ ሕዝብ ሙያዬንም ማስገባት እፈልጋለሁ። እኔ ለኢትዮጵያ ሕዝብ እንዳይታረዱ እጮሃለሁ እንጂ ኢትዮጵያውያኖችን ግደለው ረዳው አልልም አልልም። ግን እኔ በዚህ ሰዓት የአብይ አህመድ ደጋፊ መሆን አልፈልግም። ምክንያቱም የሰው ደም እጁ ላይ ባለ መንግስት ላይ የዓለም መንግስታት በሙሉ react ባደረጉበት ሰዓት እኔ ለዚህ ለገዳይ መንግስት ወይንም ሰው ሲገደል ቆሞ ለሚያይ ሰነፍ መንግስት ልደግፍ አልችልም፣ ልደግፍ አልችልም። አብይ አህመድ ከወረደ ኢትዮጵያ ትወድቃለች ብላችሁ የምትፈሩ ሰዎች አትፍሩ። ኢትዮጵያ ሚሊዮን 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 ጀግናዎች አሏት። ኢትዮጵያ ውስጥ ብዙ ምሁራኖች አሉ። ያንን ማመን አለባችሁ። ኢትዮጵያ ውስጥ በጣም ብዙ በጣም ብዙ ምሁራኖች ኢትዮጵያን ቀጥ አድርገው ብሔር ብሔረሰቦችን እኩል አድርገው ማስተዳደር የሚችሉ ብቃት ያላቸው ምሁራኖች ኢትዮጵያኖች አሉ ኢትዮጵያ ውስጥ። መፍራት የለባችሁ። አብይ አህመድ ቢወርድ ማን ይመጣል ብላችሁ መፍራት የለባችሁ። ብዙ በጣም ብዙ ብዙ ጎበዞች አሉ ኢትዮጵያ ውስጥ። አንድ ሰው ብቻ ነው ኢትዮጵያ ውስጥ ያለው። 100 ሚሊዮን፣ 150፣ 115 ሚሊዮን ህዝብ ነው ያለው ኢትዮጵያ ውስጥ። ስለዚህ መፍራት የለባችሁ። አብይ አህመድ ለፍርድ መቅረብ አለበት። ምክንያቱም ህዝብ ሲገደል ዝም ብሎ ቆሞ አይተዋል። በቃ ቆሞ አይተዋል። ሰምቶ እንዳልሰማ ሆኗል። ማስተባበያ እንኳን አይሰጥም። ስለዚህ ልደግፈው አልችልም። ደግፌዋለሁ፣ በጊዜው በወቅቱ ደግፌው ነበር። አሁን ግን ልደግፈው አልችልም። አሁን እኔ ዋና ስራዬ በተግባር እየሰራ ያለሁት ግን እዚህ ጀርመን ላይ ተቀምጠው አማራን ግደለው፣ ኦሮሚያ ክልል የሚገኝን አማራ ግደለው ሲሉ የነበሩትን ጽንፈኛዎች፣ ኦሮሞን የማይወክሉ የኦሮሞ ጽንፈኛዎች እነሱን ለፍርድ እያቀረብኩ ነው፣ እየሰራው ነው፣ እየተሰራ ነው። ደግሞ በዚህ ሳምንት ትልቅ ድል አለ። ለዛ ደስ ስላለኝ ነው የገባሁት እና እግዚአብሔርን በጣም የማመሰግንበት ደቂቃ ናት ዛሬ። ምክንያቱም በተኛሁበት ነው እንደዚህ አይነት surprise ነው ለእኔ በጣም። ፖሊሶቹ የዚህ ሀገር ፖሊሶች ቀስ እያሉ ነው የሚሰሩት ብዬ ተስፋ በቆረጥኩበት ሰዓት እቤቴ ድረስ አንኳኩቶ ማለት ነው ይዞ የመጣውን ፋይል ፖሊሶች ነን ክፈችልን ብለውኝ ስከፍትላቸው ይሄ የእጅጋየሁ ኪዳኔ የጀመርሽው ፋይል ነው፣ ሊቨርኩስ ነው ምናምን የሚባል ሰፈር ነው የምትኖረው። የእራሱ ነው ፖሊሱ ያለ፣ ሊቨርኩስ ነው የምትኖረው ያለኝ የራሱ ፖሊሱ ነው። እና እኔም አስቀድሜ ነግሬያቸዋለሁ። በደንብ investigate አድርገውታል። እና ወደ ኮሎን አካባቢ ነው የምትኖረው እና ያልፈረምሽው ፊርማ ስላለ ለጉዳዩ በሙሉ ተጠያቂ ነኝ እኔ ራሴ ተጠያቂ ነኝ ብዬ ራሴን አስይዤ ስለነበረ የገባሁበት ማለት ነው። ለዛ አሁንም አምስት page ኦች ላይ ፈርም ያሉኝ አምስት የሚሆኑ ፋይሎች ነው ሰብስቦ አምጥቶ እቤቴ ድረስ ያስፈረመኝ። በዚህ ሰዓት እንደዚህ በቢጃማ ሆኜ የማናግራችሁ በተኛሁበት ፖሊሶች ስለመጡና ጉዳዩን ስላሳዩኝ ነው። እና ይሄ የሚያሳየው ምንድን ነው? እግዚአብሔር አይተኛም፣ አያንቀላፋም። እኛ እንተኛለን፣ እኛ እናንቀላፋለን፣ እኛ ተስፋ እንቆርጣለን። የምስኪኖች ደም ኦሮሚያ ክልል ላይ የፈሰሰው የኢትዮጵያውያን የምስኪን ኢትዮጵያውያኖች ደም ወደ ፈጣሪ ይጮሃል። ሌላኛው ደግሞ ለታላላቅ ባለስልጣኖች ጉዳዩን ስላሳወቅኩት ብዙ ማስረጃ ይዤ ጉዳዩን ለትልልቅ ፍርድ ቤቶች ጉዳዩን ስላሳወቅኩት international court office ነው፣ international ፍርድ ቤት ነው ያስገባሁት። ገባችሁ? ያንን ለዛ ስላሳወቅኩኝ እየሰሩ ነው ማለት ነው። ጉዳዩን እየሰሩ ነው ማለት ነው። ስለዚህ መስራት ብቻ ሳይሆን የመጨረሻው እልባት ላይ ደርሰዋል። እና እኔ በዚህ ሰዓት ኢትዮጵያውያኖችን የምታዝኑበት ነገር እንዲኖር አልፈልግም። ኢትዮጵያውያኖች የተከፋችሁበትን ይህን የክፉ ሰዓት አብረን እንድንሻገር ነው የምፈልገው እንጂ በዚህ ሰዓት እኔ ማንም ሰው ለሰደቡኝ ሰዎች እንኳን ጥላቻ መልስ አልመልስላቸው። ማንንም ሰው በፌስቡክ ብትሳደቡ ራሱ ጥላቻ መልስ ብዬ አልመልስላችሁ። ምክንያቱም ይሄ በዚህ ሰዓት ይህን ክፉ ሰዓት አብረን የምንሻገርበት ሰዓት ነው። ይህን ክፉ ሰዓት አብረን ተያይዘን የምንሻገርበት ሰዓት ነው። ያልፋል። የማያልፍ ነገር የለም። ነገስታቶችም ተሳዳቢዎችም ገዳዮችም ያልፋሉ። ምንም አይነት ይሁን ምን ጀርመን ላይ ለነሱ አሁን እነሱ ጀርመን ስለኖሩ ብቻ ትልቅ ደረጃ የደረሱ የሚመስሉ ናቸው። ለድሃው ለመስኪኑ ህዝብ ገባችሁ ገዝፎ ነው የሚታዩ። የእነሱ የጥላቻ ንግግር ጀርመን ላይ ተቀምጠው ማንም ሰው ስላልተናገራቸው ወይንም ጉዳዩ ማንም ሰው ለፍርድ ስላልሰጠ ብቻ እነሱ ኢትዮጵያ ውስጥ ላሉ ደሃዎች፣ ለኢትዮጵያ ውስጥ ላሉ ምስኪኖች ገዝፈው ነው የሚታዩት። ከላይ ከላይ ገዝፈው ነው የሚታዩት። ምክንያቱም ኢትዮጵያውያኖች እዚህ ያለውን life system አያውቁትም። ደሃው ኢትዮጵያ ውስጥ ያለ ምስኪን እዚህ ያለውን life system አያውቀውም። ምንም እንኳን የህግ የበላይነት ሀገር ያለበት ሀገር ቢሆንም እንኳን የሰብአዊ መብት ጥሰት ማንም ላይ አይደረግም።
ወንጀለኛም ቢሆን እንኳን እንደ ሰው ነው treat የሚደረገው እዚህ ሀገር። ስለዚህ እቺ ሴትዮ ወንጀለኛ ናት፣ እንደ ሰው ነው investigate ሲደረግ የነበረው እንጂ እንደ ከብት ወይንም እንደ እባብ ተጨፍጭፋ ምናምን ፍርድ ቤት የምትቀርብበት ምናምን system የለም እዚህ ሀገር። ለዛ ነው የዘገየው ጉዳዩ፣ ለዛ ነው የዘገየው። እንደ ሰው ነው ሲከታተሉ የነበረው፣ አንድ ጥፋተኛ ሰው እንዳጠፋ ሰው፣ እንደ አንድ ወንጀለኛ ሰው፣ እንደ ሰው ሰውኛ investigation ነው የሚደረገው እዚህ ሀገር እንጂ እንደ ከብት ምናምን ወይንም እንደ እባብ ጭንቅል ጭንቅሌዋን ብሎ መግደል ምናምን የሚካሄድበት አገር አይደለም ጀርመን። ማንም ወንጀለኛ ሌባ እንኳን ሰው የገደለ ራሱ እንኳን በስነ ስርዓት ነው ህግና ፍርድ ቤት የሚቀርበው እና ፊቱን መሸፈን ይችላል። ከዛ ውጪ በስነ ስርዓት ነው ህግና ፍርድ የሚቀርብበት ማለት ነው። የሚያገኘው የሚፈረድበትን ይፈረድበታል። እድሜ ልክ ሊሆን ይችላል፣ ወይንም ያላቸው ነገር ሊነጠቅ ይችላል። እንደ ውጭ ዜጋ ለምሳሌ ጂጂ ኪያ የውጭ ዜጋ ናት ጀርመን ላይ፣ ግን የጀርመን ፓስፖርት አግኝታ ከሆነ ፓስፖርቷ ሊቀሟት ይችላሉ። ምክንያቱም በዚህ ሀገር ህግና ደንብ መሰረት አንድ ሰው ወንጀለኛ ከሆነ የጀርመን ዜግነት አይሰጠውም የሚል ህግ አለ፣ የዚህ ሀገር constitution ኣቸው ማለት ነው። ስለዚህ ፓስፖርት የሰጧት ፓስፖርት ካለ ለምሳሌ ወንጀል ከሰራች በዛ በፓስፖርቷ ይነጥቋታል ማለት ነው። እንዲህ አይነት ስራ ይሰራሉ። ሌላኛው ደግሞ ኤምባሲ ላይ ድብደባ አካሂደዋል። እሷ ብቻ ሳትሆን ጸረ ምንድነው ጸረ ሰላሞች እዚህ ተቀምጠው አሸባሪ ሆነው ጽንፈኛ ሆነው ተደብቀው በነፃ እየኖሩ እዚህ ሀገር እዚህ ሰርቶ የሚበላ ሰው ታክስ እየከፈለ እነሱ ተቀምጠው በኢንተርኔት በነፃ ኢንተርኔት ወንጀል የሚሰሩ ኤምባሲ ውስጥ ድብደባ ያካሄዱ በሙሉ ይያዛሉ። የኃይለ ስላሴን የአፄ ኃይለ ስላሴን ፎቶ ሲቀዱ የነበሩ በሙሉ ይያዛሉ። ህገወጥ ስራ ነው እየሰሩ ያሉት። ጥላቻ ነው እየሰሩ ያሉት። የዘር ጭፍጨፋ የገዛ ወገናቸው ላይ ነው እያካሄዱ ያሉት። ገባችሁ? ሀገራቸውን የመጡባትን ያችን ድሃ ሀገራቸውን አፍርሰው እዚህ ጥገኝነት ጠይቀዋል። They destroy their own country. They are doing asylum seeker in Germany, in Europe, not only in Germany. So ይሄ ነው የሚታየው። ገባችሁ? ሀገራቸውን አፈራርሰው እዚህ ጥገኝነት ለጠየቁ ወይንም ደግሞ እዚህ ተቀምጠው በጥገኝነት ስም ተቀምጠው ወንጀል የሚሰሩ ግደለው፣ እረደው፣ ቁረጠው የሚሉትን ለፍርድ የማቅረብ ስራ መሰራት ከጀመርኩ ቆይተዋል። እና ጉዳዩ በደንብ እሷን ብቻ አይደለም። በነገራችን ላይ ጂጂ ኪያ ብቻ አይደለች። ብዙ በጣም ብዙ investigate የሚደረግባቸው ብዙ ስደተኞች አሉ። በጣም ብዙ ከነ ማስረጃው ግደለው፣ ቁረጠው፣ እረደው እያሉ ማለት ነው። ኦሮሚያ ክልል የተገኘ አማራ ይታረድ እያሉ በኢንተርኔት በፈለጉት በ group እያወሩ ሰውን እያስገደሉ በሀገራቸው ላይ የአማራን ደም በኢትዮጵያ ሙሉ እንዲፈስ ያደረጉትን ጽንፈኛ ኦሮሞን የማይወክሉ በኦሮሞ ስም የሚንቀሳቀሱ አሸባሪዎችን ለሕግ በማቅረቤ እግዚአብሔርን አመሰግነዋለሁ። ይህንን እንዳደርግ እግዚአብሔር እኔ ላይ ጫና ስለፈጠረ እግዚአብሔርን አመሰግነዋለሁ። ይህንን ኃላፊነት እንድወስድ እግዚአብሔር አቅም ስለሰጠኝ አመሰግነዋለሁ። እኔ ማንም ሰው እውቅና እንዲሰጠኝ አልፈልግም። እውቅና ያገኘሁት already እኔ እውቅና አግኝቻለሁ ጀርመን ላይ already። ምክንያቱም ስለሚያውቁኝ ነው ስራ ያስገቡኝ እዚህ ሀገር ባለስልጣኖች ስራ የሰጡኝ፣ ሐኪም አድርገው እንድሰለጥን ያደረጉኝ፣ ጎበዝ እንደሆነ ያደረጉኝ ስላወቁ ነው። ስለ እኔ ሌላ እውቅና አያስፈልገኝም። እኔ ገባችሁ? እኔ ኢትዮጵያ ውስጥ መጥቼ በየትኛውም አጋጣሚ ስልጣን ምፈልግ ሴት አይደለሁም። ምክንያቱም እዚህ ያለው ስልጣን ይበልጣል ለእኔ። እዚህ ያለሁበት position ለእኔ ይበልጥብኛል፣ ይበልጥብኛል እውነት ለመናገር። ግን ለድሃ ድምፅ በመሆኔ ወይንም ደግሞ አብይ አህመድን ሰው የሚገሉትን ሰዎች ለፍርድ ባለማቅረቡ፣ ያለ አግባብ እነ እስክንድር ነጋን በማሰሩ በማንገላታቱ ስለተቃወምኩት ብቻ አንቺም ከጂጂ ኪያ በምን ትሻያለሽ ያሉ የሚሳደቡ ሰዎች እውቀት የሌላቸው ሰዎች ናቸው። ስለ እኔ እውቀት የሌላቸው፣ ስለ እኔ ማንነት የማያውቁ ናቸው። ስለዚህ ስለ እኔ ማንነት ለማወቅ ራሱ እኮ እኔ እኮ birth certificate ኤን post አድርጌያለሁ። የመስሪያ ቤቴን ምናምን history በሙሉ post አድርጌያለሁ። ማንበብ የሚችል ሰው እኮ ያነበውና ይረዳል ስለ እኔ በቀላሉ ማለት ነው። ምንም የተደበቀ ነገር የለኝም። እኔ ፓስፖርቴን post አድርጌዋለሁ። የልደት ካርዴን post አድርጌዋለሁ። የት ሀገር እንደተወለድኩ post ማንበብ ትችላላችሁ። የት እንደምሰራ፣ የትኛው መስሪያ ቤት ውስጥ እንደምሰራ፣ ምን ምን እንደምሰራ፣ ምን እየተማርኩ እንደሆነ daily life activity ን እኮ post አደርጋለሁ። Daily activity የበላሁት የጠጣሁትን ሳይቀር post አደርጋለሁ። ያ ለእናንተ እኔ ኢትዮጵያዊ መሆኔን ምስክር ካልሆነላችሁ በስተቀር፣ ያ ካልሆነላችሁ እንግዲህ በቃ ወይም የኢትዮጵያውያን understanding ትክክል አይደለም ማለት ነው። ስለዚህ እኔ ጂጂ ኪያን ወይንም እጅጋየሁ ኪዳኔን የዘር ጥላቻ ስትሰብክ የነበረችዋን፣ ለዘመናት የዘር ጥላቻ ኢትዮጵያ ውስጥ ስትሰብክ የነበረችዋን፣ ጀርመን ሀገር ተቀምጣ በጀርመን ፓስፖርት የጥላቻ ኦሮሚያ ክልል የተገኘ አማራ በሙሉ ይታረድ እያለች በይፋ ተናግራ፣ በ YouTube business ሰርታ፣ ልጆቿ በ YouTube business እየተንበሻበሹ ኢትዮጵያ ውስጥ ግድያ፣ ሰው እየታረደ በይፋ ያንን ለፍርድ በማቅረቤ እግዚአብሔርን አመሰግነዋለሁ። እና እናንተ ኢትዮጵያውያኖች በጣም ማመሰግናችሁ፣ በጣም ማመሰግናችሁ ደግሞ ትልቁ ነገር petition የፈረማችሁት ነው። የዛሬ ስንት ዓመት በጂጂ ኪያ ወይንም እጅጋየሁ ኪዳኔ ጀርመን ላይ እንድትታሰር ለአንጌላ መርከል ደብዳቤ ተጽፎ ያንን ፈርማችኋል። Petition 50,000 ሰው petition ፈርሞ እጄ ገብቶ እሱን ነው ለፍርድ ቤት ያስገባሁት። እሱን ነው ለፍርድ ቤት ያስገባሁት። የታረዱ ሰዎችን print out አድርጌ ነው ያሳየሁት። ኦሮሚያ ክልል ላይ ሰው እንዲታረድ አድርጋለች ጀርመን ተቀምጣ። እሷ ብቻ ሳትሆን ሌሎችም አሉ ጽንፈኞች ጥገኝነት ጠይቀው እዚህ እየኖሩ በነፃ ሀገራቸውን እያወደሙ እዚህ asylum ጠይቀው ይኖራሉ። ሀገራቸውን የራሳቸውን ሀገር አውድመው እዚህ asylum ጠይቀው ይኖራሉ። ግደለው፣ ቁረጠው፣ እረደው፣ ኦሮሚያ ክልል የተገኘ አማራ በሙሉ ይታረድ እያሉ በኔትወርክ በፈለጉት እንደፈለጉ በ confidence እያወሩ፣ የጀርመን መንግስት ከኛ ጋራ ነው እያሉ በ confidence እያወሩ ፈረንጅ ሳይቀር ደብድበዋል። እነሱ ፈረንጅ ሳይቀር ደብድበዋል። ነፍጠኛ ነህ ምናምን ብለው የዛሬ ዓመት አይደል እንዴ አሜሪካ ላይ ፈረንጅ የደበደቡት? ነፍጠኛው ፈረንጅ ተብሎ ቪዲዮን አላያችሁ? እሱን ቪዲዮ ወስጄ መናደድ አይደለም ኢስማኤል፣ መናደድ አይደለም ኢስምዬ፣ መናደድ አይደለም። በጣም የሚገርመው ማለት ነው የኢትዮጵያ ሕዝብ ካለበት የኑሮ ስቃይ የተነሳ የግንዛቤ ችሎታው በጣም ቀጭጯል። ያንን ነው እኔ መረዳት የቻልኩት። እና ከዛ ባሻገር ግን እኔ ጂጂ ኪያን ለፍርድ የሰጠዋት እና ጉዳዩ እየገፋ መምጣቱ እግዚአብሔርን አመሰግነዋል። ደስ ስላለኝ ነው ዛሬ live የገባሁት። Actually እኔ በጂጂ ኪያ ስም በተደጋጋሚ ቪዲዮ መስራት አልፈልግም፣ YouTube መስራት አልፈልግም። ብፈልግ ኖሮ ገና ድሮ አድርግ ነበር። ገና ድሮ። አሁን እኮ ማንም ሰው አያየውም የኔን ቪዲዮ። ያኔ 100,000 ሰው በሚያየው ሰዓት፣ ያኔ እኔ ለአብይ አህመድ በምጮህ ሰዓት፣ አብይ አህመድን በምደግፍ ሰዓት 100,000 ሰው ምናምን ያየው ነበር የኔን ቪዲዮ፣ 100,000 ሰው ያየው ነበር። በዛ ሰዓት እንኳን እኔ YouTube አልሰራውም። በዛ ሰዓት እንኳን YouTube አልሰራውም። ምክንያቱም በላቤ ነው የምተዳደረው፣ ሙያዬ አይፈቅድልኝም። ከዛ ባሻገር ደግሞ ማለት ነው፣ ከዛ ባሻገር ኢትዮጵያውያኖች በሚሰቃዩበት በዚህ በስቃይ ሰዓት የኢትዮጵያውያኖችን መከራ በ YouTube እያሳየው ቢዝነስ መስራት ለኔ ገንዘብ አይደለም፣ ለኔ ገንዘብ አይደለም፣ ለኔ ያመኛል። በእናንተ ደም የተሰራ YouTube እንዴት ነው የሚዋጥልኝ? ለኔ ገንዘብ ሆኖ እንዴት ነው የሚዋጥልኝ? እንዴት ነው የሚዋጥልኝ? ኢትዮጵያውያኖች እየታረዳችሁ እናንተ፣ እኔ በእናንተ ስም YouTube ሰርቼ ቢዝነስ ስሰራ እንዴት ነው የሚሆነው? ይዋጣል እንዴ? ያማል፣ በጣም ያማል። ስለዚህ ያለኝ አማራጭ ምንድን ነው? በፌስቡክ እና በትዊተር ነው። እንኳን አይደለም ጂጂ ኪያን አይደለም አብይ አህመድ ለፍርድ እንዲቀርብ እየሰራው ነው። ምክንያቱም ተጠያቂ ነው። አንድ ባለስልጣን የስልጣኑ ግዴታ አልተወጣም። ሰው ሲገደል ቆሞ ማየት ነው የሱ ስራ። ዘንጦ መዞር ነው፣ show ነው። በ corruption ገንዘብ ነው የሚዘንጠው። ያ ሁላ information አለኝ። በድሃው ስም በሚሰበሰበው ገንዘብ እሱ እየዘነጠ ጺሙን እያሳመረ ምናምን show ያደርጋል። ኢትዮጵያውያኖችን show ያደርግበታል። Fair አይደለም፣ ይሄ fair አይደለም። ስለዚህ እሱንም ለዓለም መንግስታት፣ ፍርድ ለሚያውቁ ለዓለም መንግስታት እየሰጠው ነው። እሱንም እየጫና እያደረግኩ ነው።
እነሱ በይፋ ዛሬ ትግራይ ትገንጠላሉ። በይፋ ሳያፍሩ ሳያፍሩ፣ አላማቸው በፊትንም እኮ ኢትዮጵያን ለመገነጣጠል ነው። ሳያፍሩ በይፋ አዳነች አቤቤ የምትባለው በይፋ ማለት ነው የትግራይ ትገንጠል፣ አናቷን ይገንጥለው መድኃኒዓለም። ድፍረቷ የትግራይን ምስኪኑን ህዝብ ለመበተን ነው። እንደ ደቡብ ሱዳን ለመበታተን ነው። ለዛ ነው፣ ለመበታተን ነው። ድሃውን የኢትዮጵያን ህዝብ ለመበታተን፣ ሜዳ ላይ ለመበታተን አይችሉማ። አመራር ስለማይችሉ፣ ችሎታ ስለሌላቸው፣ በእውቅና እንጂ በእውቀት አይደለም እየሰሩ ያሉት። በእውቅና ነው እየሰሩ ያሉት እዛ ቦታ ላይ በእውቅና ብቻ ነው። እውቀት ቢኖራቸውማ ትግራይ ትገንጠል ብለው በአፋቸው አንድ ባለስልጣን እንዴት ከአፉ እንደዚህ አይነት ቆሻሻ ነገር ይወጣል? አንድ ባለስልጣን ትግራይ ትገንጠል እንዴት ይላል አፉን አውጥቶ አንድ ባለስልጣን? ልጆች እኛ ምናምን እንኳን ብንል፣ እኛ ተራ ተራ ፖለቲከኞች ነን። እኛ ተራ እኛ ብንል እንኳን አንቺ ዝም በይ ምናምን አታውቂም ተብሎ እንኳን ይባላል። እንደዚያ ስልጣን ላይ ተቀምጣ፣ የአዲስ አበባ ከንቲባ ሆና ተቀምጣ ትግራይ ትገንጠል ደረቷን ነፍታ ማለት ነው። ደረቷን ነፍታ ትግራይ ትገንጠል ማለቷ ይሄ እውቀት ነው ወይ? እውቀት ነው ወይ? እውቀት ነው ወይ? እነ አሉላ አባ ነጋ እንኳን ያላፈረሷትን አገር፣ አሉላ አባ ነጋ፣ እነ ዘርአይ ደረስ ያላፈረሷትን ትግራይ ክልል የአንድ የኦሮሞ ባለስልጣን እቺ አበበች አዳነች፣ አዳነች አበበ ትግራይ ትገንጠል አፏን ነፍታ፣ አፏና ደረቷን ነፍታ። How this is possible? How? They are not educated. They are not educated. Abiy Ahmed will pay the price of every single life. Believe me. እና እኔ ዋናው ዓላማዬ ምንድን ነው? እኔ የአብይ አህመድ ጠላት አይደለሁም፣ ግን አብይ አህመድን ምወቅሰው ኢትዮጵያን በዚህ ሰዓት ኢትዮጵያን ሲገደሉ አልተከላከለላቸውም። That's my point። ለምንድን ነው የሚገደለው ኢትዮጵያዊ? ለምንድን ነው የሚገደለው? ማንኛውም ኢትዮጵያዊ የፈለገው ክልል ሄዶ ቢኖር ለምንድን ነው የሚገደለው? ይህንን ባለመስራቱ ችሎታ የለውም። በቃ ይህን መስራት ካልቻለ፣ ብሔር ብሔረሰቦችን እኩል አድርጎ ማየት መንከባከብ ካልቻለ አንድ መንግስት ችሎታ የለውም ማለት ነው። የኢትዮጵያ ሕዝብ አሁን ያለህበትን ጭንቅ እኔ እረዳዋለሁ። ረሃብ አለ፣ የኑሮ ውድነት አለ፣ ስደት አለ፣ መፍራት አለ፣ ላለመገደል የምትሸማቀቁት ነገር አለ። ይገባኛል፣ ይገባኛል። ለዛ ነው አብይ አህመድ ምናምን እያላችሁ የምትለጠፉት። ይገባኛል። ስለምትፈሩ ነው፣ ስለምትፈሩ ነው፣ እንዳትገደሉ ስለምትፈሩ ብቻ ነው። ሌላ ምንም አይነት እንትን የላችሁ። ስለምትፈሩ እኛንም ይገለናል፣ ያስገድለናል፣ ቤት ለቤት እየመጡ ያሳስሩናል ምናምን ብላችሁ ስለምትፈሩ አብይ አህመድን ትደግፋላችሁ። መላው የኢትዮጵያ ሕዝብ ውስጣችሁ ያለውን ስቃይ ታውቁታላችሁ እራሳችሁ። አንድ ሽንኩርት እንኳን መግዛት የማትችሉበት፣ ስጋ ለአመት በዓል እንኳን መግዛት የማትችሉበት፣ ሎተሪ ሲወጣላችሁ ነው እንዴ ስጋ የምትበሉት? ስራ ሳይኖር ስራ ስጠን እንኳን ብላችሁ የማትጠይቁበት አፍ የሌላችሁ ምስኪን ዱዳዎች ናቸው የኢትዮጵያ ሕዝብ። በእናንተ እኔ አልፈርድም። አብይ አህመድ የምትደግፉት ስለምትፈሩት ብቻ ነው። እንዳይገላችሁ ለመኖር ብቻ፣ እችን ክፉ ሰዓት ለመወጣት ብቻ ስለምትፈልጉ ብቻ ነው። ሌላ ሌላ ምንም ምክንያት የላችሁ። ከዛ ውጭ ግን እኔ እዚህ ሀገር ጀርመን ላይ ተቀምጠው በየትኛውም ክልል ላይ ጥላቻ የሚያራምዱ ሰዎችን በየቀኑ እየተከታተልኩኝ ለህግ ነው ማቀርበው። መቼም ይሁን ጊዜም ይፍጅ፣ ምንም አይነት ጊዜ ይፍጅ፣ ምንም ይሁን ይህን ምንም ይሁን ምን ለፍርድ ይቀርባሉ። ምክንያቱም ይሄ ጀርመን ነው፣ ቀስ እያለ investigate የሚደረግበት አገር ነው። እንዳልኳችሁ ልክ እንደ ኦሮሚያ ፖሊስ መጥተው በአንድ ላይ ግር ብለው ምናምን አንድን ሰው በዱላ አናቱን ምናምን የሚደበድቡ ፖሊሶች አይደሉም የዚህ ሀገር ፖሊሶች። ገባችሁ? ይቅርታ በጣም። የዚህ ሀገር ፖሊሶች እንደዛ አይደለም የሚሰሩት። እና የዚህ ሀገር ፖሊሶች የሚሰሩት investigate አድርገው፣ በደንብ investigate አድርገው፣ እንደ እባብ የሰው ልጅ እንደ እባብ የሚደበደብበት አገር አይደለም ጀርመን። ገባችሁ? ወንጀለኛም ቢሆን ልክ እንደ ወንጀለኛ፣ ልክ እንደ ሰው ነው treat የሚደረገው። ሰው ነው። ወንጀለኛም ቢሆን፣ ገዳይም ቢሆን፣ አስገዳይም ቢሆን ሰው ስለሆነ እንደ ሰው ነው treat የሚደረገው። ሲጀመር ጀምሮ investigate የሚደረገው ልክ እንደ ሰው ነው። ቀስ ብለው ነው investigate የሚያደርጉት፣ ቀስ እያሉ።
ስለዚህ አሁን የጂጂ ኪያ ጉዳይ እልባት እያገኘ ነው። በዚህ ሳምንት ኢንሻላህ ከእግዚአብሔር ጋር በዚህ ሳምንት ከፍተኛ ፍርድ ይጠብቃታል ማለት ነው። ወይንም ባለችበት ትታሰራለች ማለት ነው። ባለችበት እና እንደ ልማዷ ድራማ ልትሰራ ትችላለች። ታምሜያለሁ ሆስፒታል ምናምን ብላ ድራማ ባለፈው አመትም እንደዚህ ሰርታለች። ልክ ክሱ ምናምን ይፋ መሆኑን ስታቅ እንደከሰስኳት እና ፍርድ ቤት በእሷ ጉዳይ ገብቼ እንደተናገርኩኝ ይፋ መሆኑን ስታቅ አሞኛል ብላ faint ነቅላ ምናምን ሆስፒታል ተኛች። ገባችሁ? ይሄ የምታደርገው fake ድራማ ነው። እና ከዛ ውጭ ደግሞ ሌላም ራሷን ለመከላከል የሰራችው ነገር አለ። የእብዶች ወረቀት አላት። እብድ ናት የሚል የምስክር ወረቀት አላት። እሱንም አጋልጫለሁ ለባለስልጣኖቹ ማለት ነው፣ ለሚመለከታቸው ባለስልጣኖች። ስለዚህ እያንዳንዱ ነገር ይሰራበታል እና እያንዳንዱ ነገር ማለት ነው በጊዜና በሰዓቱ ቀስ እየተባለ ይሰራል ማለት ነው። እና ደግሞ ቀስ ማለት አይደለም፣ አንድ አመት ናት። ገባችሁ? አንድ አመት ናት። አንድ አመት ናት። እንግዲህ የባከነው አንድ አመት ነው። በዚህ በአንድ አመት ውስጥ በጣም ብዙ ነገር ሆኗል። እሷ ባደረገችው የጥላቻ ንግግር እስካሁን ኦሮሚያ ክልል ላይ ሰው እንዲገደል እንዲታረድ እሷ ባደረገችው የጥላቻ ንግግር ነው እስካሁን እንደዛ የሆነው። አማራ በሙሉ ኦሮሚያ ክልል ላይ በሰላም እንዳይኖር የሚያደርግ የጥላቻ ንግግር አድርጋ ግደለው፣ እረደው፣ በፎቶ በቪዲዮ መሳሪያ ጥይት ምን ሁላ ይዛ እናስገድላችኋለን፣ እናስጨርሳችኋለን፣ terrorist ነን እያለች በይፋ ማለት ነው የጀርመን መንግስት ከኛ ጋር ቆሟል እያለች የጀርመን መንግስትን ስም ያጠለሸችበት ራሱን የቻለ ትልቅ ቅጣት ይጠብቃታል። ምክንያቱም የጀርመን መንግስት ማንንም terrorist እንዲሆን አያበረታታም፣ አያበረታታም። እሷ ግን በዚህ ሀገር በጀርመን መንግስት ስም ነው እየነገደች የነበረችው። ዩቱቧ እንዲታይላት፣ ብዙ ሰው እንዲያይላት በዩቱብ ወይንም ደግሞ ኢትዮጵያኖች እንዲያውቋት በእብደቷ የሚሆን በስድቧ መታወቅ ነው የምትፈልገው። በእውቀት ሳይሆን በስድብና እንደፈለጉ በመንበላቀጥ መታወቅ ነው የምትፈልገው። ገባችሁ? እና ያንን ነው የምትፈልገው የነበረው። So already ተሳክቶላታል። ሰው እየታረደ ምን እያለም እሷ ሰው ያውቃታል፣ ሰው ሁላ ያውቃታል። ጂጂ ኪያ ከተባለ ወይንም እጅጋየሁ ኪዳኔ ከተባለ ሰው ሁላ ያውቃታል። እሷን የማያውቃት ሰው የለም። ምክንያቱም በጥላቻ ንግግሯ፣ በተሰሚነቷ፣ በዛ ላይ የሚገርመው ድሃው የኢትዮጵያ ሕዝብ ይሰማታል። ድሃው ያልነቃው የኢትዮጵያ ሕዝብ ይሰማታል። No የሚላት ነው የጠፋው። ስለዚህ በዚህ ሰዓት በዚህ በጭንቅ ሰዓት no ብዬ ጉዳዩን ለፍርድ ቤት በማስገባቴ እና ጉዳዩን ብቻዬን እየተጋፈጡ ስለሆነ ያ በጣም አመሰግናለሁ። ነገን ማን ያውቃል? አገር መሬት የውድ ነገር ስሩ ብዙ ጊዜ ነብር ትታስራለች ስትባል የነብር ግን የለም። ያ ትክክል ነሽ። እና አንዳንድ የአማርኛ text ኣችሁ ምናምን ብዙ ማንበብ አልችልም። ትክክል አይደለም text ኣችሁ፣ ወይንም ደግሞ እኔ የማንበብ ችሎታ ይቀንሳል ማለት ነው። በጣም ይቅርታ። እና ለማለት የፈለኩት ምንድን ነው፣ ጊዜ ይፈጃል እንጂ እያንዳንዷ ነገር ለፍርድ የምትቀርብባት ጊዜ አላት። በተለይ ጀርመን ላይ እንደዚህ አይነት ወንጀል አትስሩ። እውቅና ለማግኘት ብላችሁ ወይም የመኖሪያ ፍቃድ ለማግኘት ብላችሁ ጀርመን ላይ እንደዚህ አይነት አሰቃቂ ወንጀል አትስሩ። Don't do that፣ አትስሩ በቃ። ምክንያቱም ጉዳዩ እኛ እያንዳንዳችን የምናደርገው እንቅስቃሴ ይታወቃል። በጀርመን የራሳቸው ሳተላይት አላቸው። እያንዳንዳችን የምንኖርበት ቤት ይታወቃል። የት እንደምንሄድ፣ የት መስሪያ ቤት እንደምንሰራ፣ ወይንም ማን እየተረዳ ቁጭ ብሎ የሚኖር ምናምን ይታወቃል። ገባችሁ? ማን እየተረዳ ነው የሚኖረው፣ ማን እየሰራ ነው የሚኖረው ምናምን ይታወቃል። የትኛው ቤት ነው የሚኖረው፣ ሁሉም ሰው ይታወቃል ጀርመን ላይ። በዚህ ላይ ተጨማሪ ማለት ነው ሌላ ሰው ከሷችሁ እንደዚህ ያደርጋል፣ እከሌ እንደዚህ ያደርጋል፣ በዚህ ቤት ቁጥር ውስጥ እንዲህ እንዲህ የሚኖር ሰው እንደዚህ ያደርጋል ከተባለ አንድ ሰው ደግሞ ያም ሌላ እንግዲህ ከባድ በፍጥነት ማለት ነው እርምጃ ይወሰድባቸዋል ማለት ነው። ስለዚህ እውቅና ለማግኘትም ይሁን መኖሪያ ፈቃድ ለማግኘትም ይሁን ጀርመን ላይ ተቀምጣችሁ፣ አውሮፓ ላይ ተቀምጣችሁ ሰው የምታስገድሉ ሰዎች አቁሙ ብያለሁ። አቁሙ፣ አቁሙ። በቃ ጂጂ ኪያ ብቻ አይደለም፣ አቁሙ። በቃ ሰውን ግደለው፣ እረደው፣ እናጠፈዋለን፣ እንጨርሰዋለን እያላችሁ በኢንተርኔት ጥላቻ የምታስተላልፉ፣ የከሌ ዘር በእንትን አገር ከተገኘ ግደለው ጨርሰው የምትሉ ሰዎች አደብ ግዙ። በተለይ ጀርመን ላይ፣ በተለይ አውሮፓ ላይ ያላችሁ ሰዎች እያንዳንዷን ነገር investigate ነው የሚደረገው። አይምሰላችሁ፣ ጊዜና ሰዓት አለው። ደግሞም ፈጥኖ ነው የሚደርሰው። ፈጥኖ መኖሪያ ፈቃዳችሁ ሳይታደስ ነው የሚይዟችሁ። ገባችሁ? ሳይታደስ even ትምህርት ቤት ብትሆኑ ከትምህርት ቤት ነው አንስተው እንደፈለጉ ፍርድ ላይ የሚያቆሟችሁ። ገባችሁ? ማንም ሰው ከህግ በታች ነው ጀርመን ላይ። ማንም ሰው ከየትኛውም ዜጋ ይምጣ፣ ከየትም አገር ይምጣ፣ ማንም ሰው ከህግ በታች ነው ጀርመን ላይ። የጀርመን መንግስት ከኛ ጋር ናት፣ እኛ ኢትዮጵያን እናፈርሳታለን እያሉ ደረታቸውን ነፍተው ነው የሚናገሩት። እነ ጂጂ ኪያ ደረታቸውን ነፍተው የጀርመን መንግስት ከኛ ጋር ናት ምናምን እያሉ ማለት ነው። አለቃዬ ደውላ ነውና አለቃዬ ደውላ ነው። ትላንትና ሆስፒታል፣ ያው ሆስፒታል ሰራተኛ ስለሆንኩኝ እንትን ኮሮና፣ አሁንም እንግዲህ ኮሮና በጣም ስላለ እኔ የነበርኩበት station አካባቢ ብዙ ሰው ኮሮና ተለክፈዋል እና PCR test አለ። እሱን test እንዳደርግ ነው የነገረችኝ፣ ነገ ማለት ነው። So ነገ ሄዳለሁ። እና በጣም የሚገርመው ማለት ነው፣ በጣም የሚገርመው፣ በጣም በሚገርም ሁኔታ እዚህ ሀገር ተቀምጠው ኢትዮጵያን ሀገራቸው፣ ሰው እንዴት የራሱን ሀገር እንደዚህ የዚህን ያህል አምርሮ ይጠላል? የሰው ሀገር ለመኖር፣ የመኖሪያ ፍቃድ ለማግኘት ወይንም እውቅና ለማግኘት እንዴ፣ እውቅና ለማግኘት እኮ። አመሰግናለሁ አማኑኤል ፍቃድ፣ በጣም አመሰግናለሁ። ሚሚ ምንዳ ለምን ጂጂ አልሰራም? እሰራለሁ፣ ግን እኔ ምንድነው ጊዜ ይፈጃል። እያንዳንዱ ነገር ጊዜ ይፈጃል እና በየቀኑ ስለ እሷ ማውራት አልችልም። ያው ለዛ ነው። እና ግን ዛሬ ግን ያው almost አመት ሆኖታል ስለ እሷ ካወራው፣ ማውራት ከጀመርኩኝ እና በጣም ስጸልይበት ነበር። እና ዛሬ ፖሊሶች እቤቴ ድረስ መጥተው በተኛውበት ማለት ነው አንኳኩተው የጂጂ ኪያን ደብዳቤ ያልፈረምሽው ነገር አለ እና ጉዳዩን እኛ እየሰራን ነው፣ አንቺ አልፈረምሽም አሉኝ። ያው አምስት ፋይሎች ይዘው መጥተው አምስቱም ፋይሎች ላይ አው ኃላፊነቱን ወስዳለሁ ብዬ ፈርሜያለሁ። ከዚህ በፊትም እንዲሁ ፈርሜያለሁ፣ አሁንም ፈርሜያለሁ እና ደግሞም ተጨማሪ explain አድርጌላቸዋለሁ። ምክንያቱም እሷ ብቻ ሳትሆን ሌሎችም አሉ፣ ሌሎችም አሉ እዚህ ሀገር ተቀምጠው በጀርመን መንግስት ጥላ ከለላ ሆነው ተቀምጠው ማለት ነው ሀገራቸው ላይ ጥላቻ ወይንም ወገናቸው እንዲታረድ፣ እንዲገደል፣ ኦሮሚያ ክልል ላይ የተገኘ አማራ ይታረድ እያሉ በይፋ ደረታቸውን ነፍተው እየተናገሩ ጀርመን ላይ በሰላም እየኖሩ የመኖሪያ ፍቃድ ለማግኘት ቪዲዮውን ያንን ያሳያሉ። ኢትዮጵያ ውስጥ የተፈጠረውን catastrophe ያሳዩ ቪዲዮውን የመኖሪያ ፍቃድ እንዲታደስላቸው እድል ይፈጥራሉ። እራሳቸውን የዘር ጥላቻውን የሚያስተላልፉት፣ ግደለው ረደው የሚሉት እራሳቸው ናቸው። ሀገሪቷን እንደዚህ አይነት ለምስቅልቅል የዳረጓትን ዲያስፖራ፣ እዚህ ሀገር integrate ያልተደረጉ ዲያስፖራዎች እነሱ በሙሉ ለፍርድ ይቀርባሉ። በየቀኑ በየቀኑ እኔ አልተኛም። በየትኛውም ሰዓት ይሁን በምችለው አጋጣሚ በሙሉ የሚወጣውን ወጪ ራሱ ራሴ ነኝ እየሸፈንኩ ያለሁት ራሴ ነኝ። በሚገርም ሁኔታ አንድም ቀን GoFundMe ሰብስቤ አላውቅም። አንድም ቀን፣ አንድም ቀን፣ አንድም ቀን እኔ GoFundMe ሰብስቤ እነሱን የኢትዮጵያ ዲያስፖራ ተሳዳቢ ዲያስፖራዎችን ወይንም ጂጂኪ ላሳስር ነው ብዬ አንድም ቀን GoFundMe አልሰበሰብኩም። በራሴ በላቤ ነው እየሄድኩኝ ጉዳዩን እየተከታተልኩኝ እየከፈልኩ በራሴ እየከሰርኩ በራሴ ጊዜና time ኤን ሰዓቴን መስዋዕት እያደረግኩ so እየተከታተልኩ ያለሁት ብቻዬን ነው እና ስለዚህ እግዚአብሔርም ደግሞ ረድቶኛል። እና ከዛ ባሻገር ግን በጣም በጣም ደስ ያለኝና ውጤታማ እንዲሆን ወይንም እንዲያምኑኝ የረዳኝ ትልቁ ነገር ደግሞ ኢትዮጵያውያኖች የፈረማችሁት petition ነው። በጣም አመሰግናለሁ። በዛ በጣም አመሰግናለሁ። ይሄ ትብብር መኖር አለበት በቀጣይነት እና Petition ላይ የፈረማችሁት በጂጂ ኪያ ዙሪያ ወይንም እጅጋየሁ ኪዳኔ እንድትታሰር የፈረማችሁት petition፣ 50,000 ሰው የፈረመበት petition ለትልልቅ ባለስልጣኖች፣ ለፍርድ ቤት ባለስልጣኖች ሰጥቻለሁ። እሱን ያደረጋችሁ ኢትዮጵያኖች በጣም በጣም አመሰግናለሁ። በቃ ለ petition ኑ ተዋጽኦ ያደረጋችሁ 50,000 ኢትዮጵያኖች ኢትዮጵያን ማዳን ነው። ጂጂ ኪያን ማሳሰር ማለት፣ ጂጂ ኪያን ለፍርድ ማቅረብ ማለት ሌሎቹ መማር ይችላሉ ከሷ፣ ሁለተኛ አይደግሙም የእሷ አይነት የጥላቻ ንግግር። እነሱ በ YouTube እውቅና ለማግኘት ብለው፣ እውቅና ለማግኘት እኮ ሜካፕ ምናምን መስራት ይቻላል። እውቅና ለማግኘት እኮ ራስን ኳኩሎ ምናምን ሞዴሊስት መሆን ይቻላል። እውቅና ለማግኘት ሙያን በኢንተርኔት ማስተማር ይቻላል። እውቅና ለማግኘት መሳደብ አያስፈልግም። ሰውን ግደለው ረደው ማለት የገዛ ወገንህን ኢትዮጵያን እናፈርሳታለን እያሉ አፋቸውን ሞልተው እየተናገሩ የገዛ ወገንህን እንደዚህ የሚሉትን ጀርመን ላይ ተቀምጠው ወይንም አውሮፓ ላይ ተቀምጠው የሚኖሩትን እያንዳንዷን ለፍርድ ይቀርባሉ። እያንዳንዷ ይጠየቁባታል፣ ዋጋ ይከፍላሉ። ጊዜ ሊፈጅ ይችላል። ደግሞ ጊዜ አይፈጅም አይምሰላችሁ። መኖሪያ ፍቃዳቸው ሳይታደስ ነው የሚያዙት። ሳይታደስ መኖሪያ ፍቃድ የሚታደሰው እንግዲህ በየ3 ዓመት እንደዚህ ምናምን ሊሆን ይችላል፣ ወይንም በየአንድ ዓመት ሊሆን ይችላል። So እኛ በፈለግነው ሰዓት በ3 ቀን ውስጥ ምናምን ምናምን የሚሰራ ነገር አይደለም። ይህ ትልቅ ወንጀል ነው። ሀገርን ማፍረስ ማለት ትልቅ ወንጀል ነው በጀርመን ሀገር። ጥላቻን፣ ሰውን ግደለው እያለ ማባባስ ማለት ትልቅ ወንጀል ነው። ጀርመን ላይ ትልቅ ወንጀል ነው። እውቅና ለማግኘት ብዙ ነገር መስራት እየተቻለ፣ ስራ ለማግኘት፣ ገንዘብ ለማግኘት ብዙ ነገር መስራት እየተቻለ ማለት ነው። ስለዚህ በጣም ደስ ብሎኛል። ያው እንግዲህ እችን አጭርም አይደለችም ረጅምም አይደለችም። እችን መልእክት ለማስተላለፍ ነው የገባሁት። በቢጃማ በመሆኔ በጣም ይቅርታ። በጠዋት ፈረንጆ ፖሊሶቹም በቢጃማ ሆኜ ነው የመጡት፣ በተኛሁበት ነው የመጡት እና እሱ በጣም ደስ ስላለኝ ነው። በቃ በጣም ደስ ስላለኝ ነው የገባሁት። እና አሁንም ቢሆን ማስተላልፈው መልእክት ቢኖር ማለት ነው መላው የኢትዮጵያ ሕዝብ ከተጎጂው የኢትዮጵያ ሕዝብ ጋር እንዲቆም ነው ጥሪዬን ማስተላልፈው። እየተጎዳ ካለው ሕዝብ ጋር መንግስት ያልፋል። እኔ መንግስት ላይ ጥላቻ ስላለኝ፣ የግል ጥላቻ ስላለኝ ሳይሆን ኢትዮጵያ ውስጥ እየተደረገ ያለው የሰብአዊ መብት ጥሰት፣ ግድያ፣ የዜጎች መገደል መባባስ፣ የወንጀል መባባስ፣ ሰው ተዘቅዝቆ ከመግደል ከዛ ባሻገር ከዛ በላይ ሴት ታርዳ፣ እርጉዝ ታርዳ፣ ያ ሁላ ወንጀል ተሰርቶ ዝም ማለት በራሱ ኢትዮጵያ እንድትጠፋ መተባበር ማለት ነው። ስለዚህ ዝም አትበሉ፣ ከህዝብ ጋር ቁሙ። መንግስት ያልፋል። በእርግጥ ያስፈራራችኋል፣ ገባችሁ? ያስፈራሯችኋል። መንግስትን ያልደገፈ ሰው ይታሰራል። መንግስትን እንደዚህ ያላረገ ሰው ይገደላል። እንደዚህ ሊባል ይችላል። በአሁኑ ሰዓት ግን ያልፋል። በጣም በአጭር ጊዜ ውስጥ ያልፋል። ሁሉም ነገር ታሪክ ይሆናል። እንኳን አይደለም አብይ አህመድ አይደለም ህወሓት እንኳን ፍርስርሱ ወጥቶ የራሳቸውን የገዛ ወገናቸውን ለሞት እየዳረጉ ነው። የገዛ ዜጎቻቸውን የገዛ ወገኖቻቸውን ለእሳት ለጥይት እየዳረጉ። ስለዚህ ይሄ አዋጪ አይደለም። ሀገርን መጥላት ማለት እኮ ህይወትን እራስን መጥላት ማለት እንዴት ሰው እንዴት አገሩን ይጠላል? ሰው እንዴት አገሩን ይጠላል? ሰው እንዴት የገዛ ወገኑን ግደለው ወረደው ይላል? ሰው እንዴት ጎረቤቱን ግደለው፣ በሌላ ዘር ሌላ ዘር ስለሆነ እንዴት ግደለው ይላል? ሰው እንዴት የገዛ ወገኑን እረደው ይላል? ሰው እንዴት የገዛ ጎረቤቱን እረደው ግደለው ይላል? ይሄ በጣም የተሳሳተ አካሄድ ነው። ከዚህ ከደካማ generation ይሄንን አይጠበቅም። እኛ በዚህ በደካማ አቅማችን ለውጥ ለማምጣት፣ ስራ ለማግኘት ወይንም በልቶ ለማደር ሰርቶ በዚህ በሰለጠነ ሰዓት የሰለጠነ ነገር ለመስራት ነው እንጂ መነቃነቅ ያለብን። እንዴት የገዛ ወገናችንን ጎረቤታችንን ግደለው ይባላል? እንዴት ጎረቤትህን ግደለው ለሞት አሳልፈህ ትሰጣለህ? ጎረቤትህን ሲሆን ሲሆን ጎረቤቴን አትንኩ፣ ጎረቤቴ ነው፣ አብሮኝ የኖረ ሰው ነው ብለህ መከራከር ነው እንጂ ያለብን። እና ከህዝብ ጋር ብትወግኑ ነው የሚሻለው። ለሚታረዱ ሰዎች ድምፅ ሁኑ እባካችሁ። ለሚገደሉ፣ ያለ አግባብ ምንም በማያውቁት ነገር ለሚሰቃዩ ወገኖቻችን ብትጠሉ እንኳን ለጊዜው ነው የምትጠሉት። ለነዛ ለምስኪኖች በመቆማችሁ ግን ከእግዚአብሔር የምታገኙት ብዙ ትርፍ አለ። ህይወታችሁ ስኬታማ መንገድ፣ ቅን መንገድ ይከፍትላችኋል ፈጣሪ። ጥሩ ነው ነገር ነው አይሰራችሁት። ጥሩ ነገር ነው አይሰራችሁት። ለዛ ነው፣ ለዛ ተነሳስቼ ነው እኔ ጀርመን ላይ እቺን ሴትዮ፣ እቺ ተሳዳቢዋን እጅጋየሁ ኪዳኔ ለፍርድ ለማቅረብ ስነሳሳ ብዙ ሰዎች ሰድበውኛል። በጣም ብዙ ሰዎች ሰድበውኛል። ብዙ ሰዎች ሰድበውኛል። እንገልሻለን፣ እናቅሻለን፣ የት ቦታ እንዳለሽ እንይዝሻለን ምናምን። ያልደረሰኝ text የለም፣ ያልደረሰኝ ነገር የለም። ግን አላደረጉትም። ያስፈራሯችኋል እንጂ አያደርጉትም፣ አያደርጉትም። ሊያገኟችሁም አይችሉም። ግን እናንተ አንድ ጥሩ ነገር ስሩ። የሰው ልጅ አይገደል ብላችሁ ጩሁ። ሰውን አትግደሉ ብላችሁ ጩሁ። በቃ አትግደሉ። ይሄ የ21ኛው ክፍለ ዘመን ላይ መንግስት ሰው እየገደለ መደገፍ ማለት ስለምፈራው ብቻ መደገፍ የለብኝም ወይ ዝም ብትሉ ይሻላል። መንግስት የኔ ጀግና ምናምን ስትሉ በዚህ ሰዓት አራጅ መንግስት እንዴት ነው የእናንተ ጀግና የሚሆነው? ደሃን ህፃን ምስኪንን እየገደለ እንዴት ነው የእናንተ ጀግና የሚሆነው? እስቲ ቆመ በላችሁ አስቡት። እንደውም ሲሆን ሲሆን እሱንን ለፍርድ ማቅረብ ነው እንጂ ያለባችሁ። ስለዚህ ማንም ሰው ለፍርድ መቅረቡ አይቀርም። በእግዚአብሔር ፊት ሁሉም ፍርድ ለፍርድ ይቀርባል። ሁሉም ለፍርድ ይቀርባል። በዛ ላይ ደግሞ ይህ 21ኛው ክፍለ ዘመን ስለሆነ ከ100 ዓመት በፊት እንደነበረ አይነት አካሄድ መሄድ ስለማይቻል በዚህ በ21ኛው ክፍለ ዘመን የዘር ጭፍጨፋ ማድረግ ፈጽሞ የማይፈቀድበት generation ላይ ስለደረስን የትኛውም መንግስት ለፍርድ መቅረቡ አይቀርም። የትኛውም የኢትዮጵያም ይሁን የአፍጋኒስታን ይሁን የምን ለፍርድ መቅረቡ አይቀርም። ምክንያቱም ይሄ generation፣ ይሄ ያለንበት generation የሰው መብት የተከበረበት generation ነው። 21ኛው ክፍለ ዘመን ነው። በጣም ሰለጠነ የሚባለው generation ነው። በዚህ በሰለጠነ በሚባለው ቴክኖሎጂ በተስፋፋበት generation ሰውን በጅምላ መጨፍጨፍ፣ ሰውን በጅምላ ማሳረድ፣ በዘር ምክንያት፣ በቆሻሻ ፖለቲካ ምክንያት ሰው እየታረደ ያንን መደገፍ ማለት ትልቅ ስህተት፣ ትልቅ ስህተት ነው። ትልቅ ስህተት ነው። እና እኔ እንደ ጥላቻ ንግግር ሪፖርት በተደጋጋሚ አድርጋችሁኛል። በተደጋጋሚ ፌስቡክ misunderstood አድርጎ hate speech እያሉ ሪፖርት ያደርጉኛል። ምን ይሉኛል? Yeah፣ አመሰግናለሁ አልማዝ ሹምዬ። በጣም ብዙ ነገር አድርገውብኛል። እነሱ እኮ በአካል ቢያገኙኝ እንግዲህ አስቡት፣ እኔ ፌስቡኬ ቢዘጋ ከስራ አባረራለሁ እንዴ? አልባረርም። ሙያዬን ይነጥቁኛል እንዴ? አይነጥቁኝም። እዚህ ውስጥ ነው ያለው። እኔ የምተዳደረው በስራ ነው፣ በፌስቡክ ቢዝነስ አይደለም፣ ወይንም ደግሞ በዩቱብ ቢዝነስ አይደለም። ቢያዘጉብኝ ባያዘጉብኝ እኔ አብይ አህመድን መቃወሜ ይቀጥላል። ምክንያቱም ሰው እየታረደ ነው፣ ሰው እየታረደ ነው። ዝም ብሏል። እሱም ህዝብ ደግሞ ፈርቶ ዝም ብሏል፣ ወይንም አብሮት ያጨበጭባል ስለሚፈራ ህዝብ፣ መላው የኢትዮጵያ ህዝብ፣ ከመንግስት ጎን የቆመው የኢትዮጵያ ህዝብ ስለሚፈራ ነው፣ ስለሚታሰር፣ ስለሚገደል፣ ሌላ እርምጃ ስለሚወሰድበት ስለሚፈራ ነው የኢትዮጵያ ህዝብ ከመንግስት ጋር የቆመው በአሁኑ ሰዓት እንጂ ጥቅም ስላገኘ ወይንም የተሻለ ነገር ስላገኘ ወይንም ስራ ስላገኘ አይደለም። ላለመሞት ነው። በዚህ በክፉ ሰዓት አብሮ ላለመጨፍጨፍ ስለሚፈራ የኢትዮጵያ ህዝብ፣ አዲስ አበባ ላይም ክፍለ ሀገር ላይም ያለው መላው የኢትዮጵያ ህዝብ ከመንግስት ጋር የሚቆመው በዚህ ሰዓት ስላልተበደለ ሳይሆን ወይንም ህመሙ ሳይሰማው ቀርቶ ሳይሆን ስለሚፈራ ብቻ ነው። መገደል ስለማይፈልግ፣ ሌሎቹ ሲገደሉ ስላየ ስለሚፈራ፣ ልጆቼን ያስገድሉብኛል ብሎ ስለሚፈራ ወይንም ቤተሰቦቼ ይገደሉብኛል ብሎ ስለሚፈራ መንግስትን እንደ መደገፍ አይነት ድራማ ምናምን ይሰራል አብሮ ምናምን። ያ ሊሆን የማይችል ነገር ነው። ሊሆን የማይገባ ነገር። በዚህ በ21ኛው ክፍለ ዘመን የሚሰራው ነገር፣ የሚወራው፣ የሚበላው፣ የሚጠጣው በሙሉ በሚታይበት ሰዓት። አመሰግናለሁ አዚዝ ናቲ፣ በጣም thank you so much።
እና ኤምሬ ካዲሮጉሉ፣ hi፣ ሰላም አለይኩም ጁናዲን፣ እና አመሰግናለሁ። እና በጣም በሚገርም ሁኔታ በዚህ በክፉ ሰዓት ከህዝብ፣ ከምስኪኑ፣ ከድሃው ህዝብ ጋር፣ ከሚሰቃየው ህዝብ ጋር መቆም ነው እንጂ የሚሻለው ከገዳዩ መንግስት ጋር መቆም አዋጪነት የለውም። ምክንያቱም ዘለቄታዊ የሌለው መንግስት ነው። መንግስት መዝለቁን አያውቀውም። ከናንተ በላይ ማለት ነው፣ ኢትዮጵያኖች፣ ከናንተ በላይ መንግስት እየተሳቀቀ ነው የሚኖረው በአሁኑ ሰዓት። ምክንያቱም የዓለም መንግስታት እየሆነ ያለውን በሙሉ እያዩ ነው። ምንም እንኳን በትግራይ ዙሪያ ውሸት ተጨማምሮ ምናምን የጎላ ነገር ቢኖርም ብዙ እውነታዎች አሉ። ሰው እየታረደ ነው። ከብቶች ሳይቀሩ እየተጨፈጨፉ ነው መንግስት ባለበት ሀገር። እና መንግስት ሰውን እንስሳዎችን እንኳን ሳይቀር ሲጨፈጨፉ ዝም ካለ ችሎታ የለውም ማለት ነው። እና ይሄ ችሎታ የሌለውን መንግስት ዞር አድርጎ ችሎታ ያለውን አንድ ጎበዝ ኢትዮጵያዊ እዛ ቦታ ማስቀመጥ የኛ የኢትዮጵያውያኖች ግዴታ ነው፣ የዜግነት ግዴታ ነው። ለዘለቄታው ኢትዮጵያ ሰላም እንድታገኝ እውነት ለመናገር ማለት ነው፣ ሀቅ ለመናገር እኔ መንግስት ጠላቱ አይደለሁም። በቃ just እንደ አንድ ፖለቲከኛ እሱ አልሰራም አልሰራም። በቃ ግዴታውን አልተወጣም። የመንግስታዊ ግዴታውን አልተወጣም። ገባችሁ? ሌላ ክልል ላይ ሰው ሲታረድ እሱ ሌላ ክልል ላይ ሄዶ ጉብኝት ያደርጋል። በግዴለሽነት ኳስ ላይ ይጫወታል። ኳስ ይጫወታል። ኳስ መንግስት ኳስ ይጫወታል። ቪዲዮ እየተቀረጸ በሚያሳፍር ሁኔታ ሰው እየታረደ፣ ሰው እየተገደለ፣ እኛ ትንሽ ነገር ለህዝብ ድምፅ ስንሆን ለፌስቡክ ሪፖርት ያደርጉና hate speech እያሉ ሪፖርት ያደርጋሉ። እኔ hate speech ብባል ወይንም ደግሞ የኔ ፌስቡክ ቢዘጋ የመኖሪያ መተዳደሪያ ምናምን አይደለም የሚዘጋው። ገባችሁ? በተግባር ቢሮ ሄጄ የምናገራቸው ብዙ ነገሮች አሉ። ፍርድ ቤት ሄጄ ማለት ነው የምናገራቸው፣ የኢትዮጵያ መንግስት ይኸው ሰው እያሳረደ ነው። በአካል ሄጄ የምናገራቸው ብዙ መስሪያ ቤቶች አሉ። በአካል ሄጄ face to face ማናገራቸው እውቅና ያላቸው company ዎች አሉ። ገባችሁ? እኔ በፌስቡክ ከምስኪን ኢትዮጵያውያኖች ጋር ለመገናኘት ብቻ የምጠቀመው ነገር ነው እንጂ በፌስቡክ መንግስት ልገለብጥ አልችልም። በፌስቡክ ሀገር ሰላም ላደርግ አልችልም። ምናልባት ላረጋጋ እችላለሁ፣ ተረጋጉ ብዬ ለማለት እችላለሁ፣ ወይንም ስለ እኔ ማንነት ምናምን post ለማድረግ እችላለሁ። ከዛ ውጪ ግን በፌስቡክ ምን ይሰራል? ቦምብ አሊዝ፣ መትረየስ አሊዝ፣ ምን አሊዝ ምን አሊዝ በፌስቡክ ምን ምን እሰራለሁ? ፌስቡክ ተዘጋ አልተዘጋ ምንም it doesn't ምንም sense አይሰጥም፣ sense አይሰጥም። አምስት ስድስት ፌስቡክ ሊኖረኝ ይችላል። ፎቶዎቼን እንደፈለገ መ post በት ማለት ነው። So እኔ ስለ ራሴ ማወራበት ምናምን ፌስቡክ አምስት ስድስት ፌስቡክ ሊኖረኝ ይችላል። እናንተ አንዱን ሪፖርት ስታደርጉት ወደ ሌላኛው ሄዳለሁ አንዱን። ምክንያቱም በዚህ ሰዓት እውነት የሚናገር ሰው እንደ ጠላት ነው የሚቆጠረው። ምክንያቱም ከገዳዮች ጋር ስለማትቆሙ፣ አስገዳዮችን አብራችሁ ስለማታጨበጭቡ እቺ ጠላት ናት ብለው ሪፖርት ያደርጓቸዋል። ፌስቡክ ደግሞ misunderstanding ያደርጋል። ምክንያቱም የእኛን ቋንቋ አያውቅም። የእኛን ቋንቋ አያውቅም። ጎግልም በስነ ስርዓት translate አያደርግም የኢትዮጵያን language። ስለዚህ እኛ ስለምን እኛ የምናወራውን የአራዳ ቋንቋ translate ማድረግ ይችላል እንዴ? የምንበሻሸቅበትን የአራዳ የጥላቻ ቋንቋ ፌስቡክ understand ሊያደርግ አይችልም። ገባችሁ? Even የፌስቡክ መስራች ማርክ ዙከርበርግ ራሱ genocide ን አይደግፍም። ኢትዮጵያ ውስጥ እየሆነ ያለውን genocide ያውቀዋል። አማራ ላይ እየሆነ ያለውን genocide ያውቀዋል። በአሁኑ ሰዓት ምንም የተደበቀ ነገር የለም። እናንተ ደበቃችሁት፣ ዘጋችሁት፣ አልዘጋችሁት፣ ፌስቡክን አልዘጋችሁት፣ ምን አላችሁ፣ ምንም በአሁኑ ሰዓት ማለት ነው የተደበቀ ነገር አይኖርም። በዚች ምድር ላይ ሁሉ ነገር ግልጽ ነው። የራሳቸው ሳተላይት አላቸው። መህመት ሳይድ ባዮል ጁነዲን አመሰግናለሁ። ምዕራባ ጁነዲን። እና ኢትዮጵያውያኖች ይህ ከባድ ሰዓት ነው ለሁላችንም። እኛ ሁላችንም የኢትዮጵያኖች ከባድ ሰዓት ነው። ለሁላችንም ከባድ ሰዓት ለሁላችንም አይምሰላችሁ። እኛ እዚህ በሰላም የሚኖርበት አገር ብንኖርም እንኳን ማለት ነው ከእናንተ በላይ እየተጨነቅን የምንኖረው እኛ ነን። በጣም እናንተ እሳት ውስጥ ነው ያላችሁ በአንድ ስሙ። እኛ ግን እዚህ በአንድ ሌሊት ሁላችሁንም ጭጭ አድርገው የሚገሏችሁ ይመስለናል። በቃ ብዙ ብዙ ነገር ሊደርስባችሁ የሚችል ይመስለናል። ገባችሁ? ደግሞ እየሆነ ያለው አሰቃቂ ነገር እኛ በሰላም ሀገር እየኖርን እና ስቃዩ የጋራ ነው፣ የእናንተ ብቻ አይደለም፣ የጋራ ነው። ስቃዩ መከራው የጋራ ነው። የጋራ ሀገራችን ነቻ እየፈረሰች ያለችው። የጋራ ወገኖቻችን፣ ጎረቤቶቻችን፣ ትላንትና አብልተው አጠጥተው ያሳደጉን ጎረቤቶቻችን ናቸው ዛሬ እየተገደሉ ያሉት ህግ በሌለበት ሀገር እየተባለ ህግ የለም ሀገሪቱ ውስጥ ህግ የለም፣ እንደፈለገ እናደርጋችኋለን እያሉ የትኛው ህግ ሊይዘኝ ነው እንደፈለገ እናደርጋችኋለን እናጠፋችኋለን እያሉ ማለት ነው። እንደዛ እያሉ ነው የሚናገሩት በዚህ ሰዓት። እና በዚህ በ21ኛው ክፍለ ዘመን እንዲህ አይነት አሰቃቂ ወንጀል አይፈቀድም። 21ኛው ክፍለ ዘመን ነው የሰለጠነው generation የሚባልበት generation ነው። እና አብይ አህመድም ለሰራው ጥፋት ዋጋ ይከፍላል። ገዳዮችም ለሰሩት ጥፋት ዋጋ ይከፍላሉ። Hate speech የሚያራምዱትም እነሱም እንዲሁ ለሰሩት ነገር ዋጋ ይከፍላሉ። ግን እኔ በዋናነት ጉዳዩን ለፍርድ ቤት ሰጥቼ እየተከታተልኩኝ ያለሁት ነገር ቢኖር የእጅጋየሁ ኪዳኔ ወይም የጂጂ ኪያ ያቺ ሰው አማራን ግደለው፣ ኦሮሚያ ክልል የተገኘን አማራ እረደው እያለች ከዓመት በላይ ስብከት ያካሄደች ሴትዮን ጉዳይ እኔ ለፍርድ አቅርቤ ከዛም በላይ ጉዳዩን ብቻዬን እየተከታተልኩ ነው ያለሁት። እና አሁንም በዚህ ሳምንት የሚኖር ከፍተኛ ፍርድ አለ። በዚህ ሳምንት ማለት ከፍተኛ ፍርድ አለ እና እሷ ለሰራችበት የምትቀጣው እሷ ብትሆንም ድሉ የጋራ ነው እና ሌሎችንም እንዲሁ ሌሎችንም ወንጀለኞች አብረን ተባብረን የማጋለጥ ስራ መስራት መቻል አለብን። ሌሎችንም ማጋለጥ መቻል አለብን። እሷ እንድትታሰር የጻፋችሁት የፈረማችሁት petition በጣም በጣም ትልቅ እገዛ አድርጓል። Petition ኑ ማለት ነው ትልቅ እገዛ አድርጓል። ትልቅ ማስረጃ ነው። ምን ያህል ኢትዮጵያ ውስጥ ሰዎች እየተሰቃዩ እንደሆኑ፣ ምን ያህል ሰው በእሷ እየተሰቃየ እንደሆነ ትልቅ ማስረጃ ነው። ከዛ ባሻገር የተገደሉ ሰዎች፣ የታረዱ ሰዎች ፎቶ ጀርመን ሀገር ለሚኖሩ ባለስልጣናት ከተሰጠ ቆይቷል። አመሰግናለሁ ኤልሃና ኪሮስ ከዴ አመሰግናለሁ። Thank you አመሰግናለሁ። እና ለሁሉም ጊዜ አለው፣ ደግሞም አይዘገይም። ትላንትና ነው አምና ማለት ትላንትና ነው ለኛ አጭር ናት። አንድ አመት በጣም አጭር ናት። Investigation ለማድረግ እንዲህ አይነት የተወሳሰበን terrorizing investigate ለማድረግ አንድ አመት በጣም አጭር ናት እና በፍጥነት ነው የሰሩት ከጀርመን process አንጻር ማለት ነው። እዚህ ሀገር ብዙ ወንጀለኞች ስላሉ፣ ብዙ አሸባሪዎች ስላሉ ያ በጣም በጣም ይፍቱ እሸቴ በጣም አሁንም አለባት። አሁን ደግሞ style ሏን ቀይራ ሌላ ዘር እየጠራች ነው እያጣላች ያለችው። አሁንም style ሏን ቀይራ የምትፈልገው ምንድን ነው? እሷ እኔ የሚገርመኝ ዩቱቧ ተዘግቷል ምናምን ብዙ ነገር ተዘግቶባታል። ግን ጥላቻ ብቻ የከረረ ጥላቻ ስላለባት ብቻ ነው አሁንም እየሰራች ያለችው ማለት ነው። እና እሷ ባደረገችው የጥላቻ ንግግር ግን ሊወጣ የማይችል የዘር ጥላቻ፣ የዘር መጠላላት፣ ሊጠፋ ያልቻለ conflict፣ ሊጠፋ ያልቻለ የሰው መታረድ፣ የሰው ደም ሊቆም ያልቻለ የሰው ደም እየፈሰሰ ሊቆም ያልቻለ የሰው ደም እየፈሰሰ ነው እሷ ባደረገችው ስብከት ማለት ነው። እሷ የጀርመን መንግስት ከኛ ጋር ነው ምናምን እያለች ሰላማዊ ሰልፍ እያስወጣች ጎረምሶች ሰብስባ፣ መታወቂያ የሌላቸው የመኖሪያ ፈቃድ የሌላቸው ጎረምሶች ሰብስባ። አመሰግናለሁ ኤልሃና፣ በጣም አመሰግናለሁ ኤልሃና ኪሮስ፣ በጣም በጣም እወዳችኋለሁ ሁላችሁ፣ እኔ እወድሻለሁ። እና እዚህ ሀገር የመኖሪያ ፈቃድ የሌላቸውን ቦዘኔዎች በባህር በምን በምን ገብተው በቃ እዚህ ያልተሳካላቸውን ቦዘኔዎች ሰብስባ ነው የጀርመን መንግስት ከኛ ጋራ ነው፣ ኢትዮጵያ እናጠፋለን፣ አማራን እንጨርሰዋለን ስትል የነበረው እያንዳንዱ ቪዲዮ ለፍርድ ቤት ቀርቧል። እያንዳንዱ ንግግሯ ለፍርድ ቤት ቀርቧል። እያንዳንዱ investigate ተደርጎበታል። እያንዳንዱ ማለት ነው። እና ማንም ሰው በጊዜው ከፍርድ አያመልጥም፣ ደግሞም አይዘገይም። የእግዚአብሔርም ፍርድ አለ። በዛ ላይ ደግሞ አሁን ያለው generation የዚህ ያለንበት ዓለም የሰው ልጅ ማንም ሰው እንዳይገደል የሚሰበክበት generation ላይ ተቀምጠን የሰው ልጅ እንዲገደል የሚያደርጉ ክፉዎችን ለፍርድ የማቅረብ ስራ የሚሰራበት ሰዓት ነው። አውሮፓ ላይ እኛ በሰላም እየኖርን አገር ቤት ሰው እየታረደ፣ እዚህ በነፃ በኢንተርኔት እየተጠቀሙ በነፃ እየኖሩ በመንግስት ቤት ውስጥ እየኖሩ አመሰግናለሁ አልማዝ ሹምዬ። ከዚህ በፊት ተብሎ ነበር በገንዘብ ዙሪያ እኔ ከማንም ጋር አመሰግናለሁ፣ ስለ ሀሳብሽ አመሰግናለሁ። ግን በገንዘብ ዙሪያ ያው በራሴ ነው እየከፈልኩ ያለሁት። ማንኛውም ነገር በራሴ ነው የምከፍለው እና ለእኔ ትርፌ የኢትዮጵያ ሕዝብ ብቻ ነው እና በገንዘብ ዙሪያ አሁንም ቢሆን በጂጂ ኪያ ስም ምንም አይነት ገንዘብ እንዲሰበሰብ አልፈልግም። ስለ አልማዝ ሹምዬ ስለ ሀሳብሽ አመሰግናለሁ። ከዚህ በፊትም እንደዚህ ተነስተዋል፣ ይሄ ነገር ተነስቶ ነበር። ለጂጂ ኪያ እሷ እንድትታሰር የምትሰሩ ከሆነ እንረዳለን ያሉ ሰዎች ነበሩ። እንደዛም ተብሎ ተሰብስቦ ይዘው የጠፉ ሌባዎችም አሉ። የሚገርመው ማለት ነው። ስለዚህ አልማዝ አመሰግናለሁ። አልማዝ ሹምዬ ስለ ሀሳብሽ አመሰግናለሁ። ግን ይሄ ጥሩ የሆነ አካሄድ አይደለም። ያው መርዳት ጥሩ ቢሆንም እኔ ጉዳዩን እየተከታተልኩት እስከሆነ ድረስ፣ እኔ እየከፈልኩኝ እየሰራው እስከሆነ ድረስ ምንም አይነት GoFundMe አያስፈልግም ለእሷ እሷን ለማሳሰር። የዚህ ሀገር ሕግ በራሱ ራሱን የቻለ እንትን ነው። Step ቀስ ጊዜ ይሰጥሻል። ጊዜ ስለሚሰጥሽ በአንድ የምትከፊው ነገር አይኖርም እና ራሴ መክፈል ባለብኝ ሰዓት ለ process ኡ እከፍላለሁ። ደግሞ ብዙ ምናምን የተጠየኩት ነገር የለም እስካሁን። ያው ትናንሽ ወጪዎችን ግን ራሴ መሸፈን ስለምችል ምንም አመሰግናለሁ። ያው አልማዝ ሹምዬ በጣም አመሰግናለሁ ስለ ሀሳቡን ስላነሳሽ። ከዚህ በፊት የሆነ ልጅ ያው በዚህ አጋጣሚ ልንገራችሁ 10,000 ዶላር ምናምን ሰብስቦ ጠፍቷል በጂጂ ኪያ ስም ላሳስራት ነው እሷን ብሎ ማለት ነው። እና እንዲህ አይነት ነገር አለ። ማርቆስ ምነቡ ሀይ ከዚህ በፊት እሷን ላሳስራት ነው ብሎ አልማዝ ሹምዬ 10,000 ዶላር ሰብስቦ በ GoFundMe የጠፋ ልጅ አለ ጀርመን ላይ ማለት ነው። እና እንዲህ አይነት ሌብነት ይሰራሉ እና ያንን ለመከላከል ሲባል ያው ምንም አይነት ገንዘብ በጂጂ ኪያ ስም አይሰበሰብምም፣ እኔም አልፈልግም። አንደኛ ብዙ የሚከፈል ነገር እስካሁን የደረሰብኝ ነገር የለም። ግን ጥቃቅን ወጪዎችን ራሴ እየከፈልኩ ነው። አመሰግናለሁ አልማዝ ሹምዬ። ያ እንደዛ ተደርገዋል፣ ተዘርፏል። በጣም ብዙ በእሷ ስም እንደዚሁ ተዘርፏል እና 10,000 ዶላር የሚያህል ተሰብስቦ በ GoFundMe ይዞ የጠፋ ልጅ አለ። እንደውም ልጁ ከዚህ በፊት post ነው ነበር እና ይዞ የጠፋ ልጅ አለ እና እንደዚህ ያደርጋሉ እና በጣም ብዙ ሌባ ሆነው የሚተዳደሩ አሉ። ለሌቦች እድል መክፈት የለብንም እና በጂጂ ኪያ ስም ምንም አይነት GoFundMe እንዲከፈትም አላበረታታም። ምንም አይነት ድጋፍም እንዲሰጠኝ አልፈልግም። እኔ የእናንተ ፍቅር የእናንተ ሰላም መሆን ለእኔ ክፍያ ነው። ለእኔ ያ ክፍያ ለእኔ ደሞዜ ነው። በቃ ለእናንተ ኢትዮጵያኖች ከእሷ ተምረው ወደ ሰላም የሚመለሱበት መንገድ፣ ለምሳሌ በዲያስፖራ life ሆነው ኢትዮጵያ ውስጥ ወንጀል እንዲፈጸም ወይንም ግድያ እንዲካሄድ የሚያደርጉትን ዲያስፖራ ተብዬዎች ለፍርድ ማቅረብ ከተቻለ፣ ስለዚህ አሁን ጂጂ ኪያ ላይ እርምጃ ከተወሰደ ሌሎቹም ይማራሉ ማለት ነው ከእሷ፣ ገባሽ? ይሄ በራሱ ትልቅ ነገር ነው እና ምንም የሚያሳስብ ነገር አይደለም። የህዝብ ደም ወደ ፈጣሪም እየጮኸ ነው፣ ወደ ህግም እየጮኸ ነው እና እግዚአብሔር ከምስኪኑ ኢትዮጵያውያኖች ጋር ነው። አመሰግናለሁ፣ በጣም አመሰግናለሁ። እና ጀርመን እየሰራች ያለችው ነገር አለ፣ humanitarian crisis አለ። Humanitarian crisis እየተሰራ እያለ እነዚህ ስደተኞች ጥፋት በሚያጠፉ ሰዓት መለየት ይከብዳል። Hi ሳዳ፣ የኔ ፍቅር፣ የኔ ቆንጆ እህቴ፣ ራሄልዬ እንዴት ነሽ? ሰላም ነው። ባለፈው አመት እንደዚህ ለፍርድ እንዲቀርቡ የሰራሁት እንትን ነበረ፣ በፖሊሶች investigate የተደረገ ነገር ነበር። ራሄል ለአንቺ ነው ማወራልሽ። እና ያ ዛሬ ቤቴ መጥተው፣ ፖሊሶች ቤቴ መጥተው አንኳኩተው ጉዳዩን ለመጨረስ እየሰራን ስለሆነ ነይና ፈርሚ ብለው አምስት የሚሆን ፋይል አምጥተው አስፈረሙኝ ከተኛሁበት። እና እንደዚህ በቢጃማ የገባሁት live ለዛ ነው። እና እዚህ ሀገር ጀርመን ላይ ተቀምጠው አንድ አለች እጅጋየሁ ኪዳኔ የምትባል ወይንም ጂጂ ኪያ የምትባል ሴትዮ አለች እና ጥላቻ የምታካሂድ ናት። እና አማራን በተገኘበት ቦታ ግደለው እያለች ብዙ ስብከት አድርጋ ነበር። ራሄል አንቺ ስለማታውቂ ነው ኢትዮጵያ ውስጥ ስላለው ነገር። እና አማራዎች የአማራ ethnic የሆኑት ማለት ነው ኦሮሚያ ክልል ላይ ሲገኙ እንዲገደሉ ስብከት አድርጋ ከፍተኛ ሰው እንዲጨፈጨፍ አድርጋለች። ያንን እኔ ለፍርድ ሰጠው። ጉዳዩን የተገደሉትን ሰዎች ፎቶና petition፣ የተሰበሰበ petition ነበረ፣ 50,000 ሰው የፈረመበት። ሴትዮዋ እቺ እጅጋየሁ ኪዳኔ ወይንም ጂጂ ኪያ የምትባለው ሴትዮ በጀርመን መንግስት እንድትጠየቅ የሚል petition ተሰብስቦ ነበር። ያንን 50,000 ሰው የፈረመበት petition print out አድርጌ ይኸው petition ም ተሰብስቧል። ይኸው የታረዱ ሰዎች እሷ በምታደርገው የዘር ጥላቻ ይኸው ፎቶ ጠመንጃ ይዛ ምን ይዛ የተነሳችው የአፄ ኃይለ ስላሴን ፎቶ እየቆረጠች በቪዲዮ በእንትን በዋትሳፕ በምንድን ነው በ YouTube እየሰራች ኃይለ ስላሴ ዘሮቹን እንጨርሳቸዋለን እያለች ቪዲዮ ሁላ እሱን ሁላ አሳየዋቸው። እሱ ብቻ እሱ ሳያንስ የሆነ ፈረንጅ ደግሞ አሜሪካን ሀገር ካናዳ ላይ ነው መሰለኝ የእሷ group ኦች፣ እነዚህ ethnics group ኦች ናቸው፣ ጽንፈኛ ናቸው። ኦሮሞ ነን ብለው ነው። ኦሮሞ ግን አይደሉም። ኦሮሞን አይወክሉም። ገባሽ? የሆነ ፈረንጅ ነው ደበደቡት። ነፍጠኛ ከነፍጠኛ ጋር ታወራለህ ብለው፣ ከአማራ ጋር ለምን አወራህ ብለው ፈረንጅ ሳይቀር ደበደቡ። እሱንም ፎቶ print አውጥቼ ይኸው የእነሱ የዘር ጥላቻ ethnics group ፈጥረው ሰው እየደበደቡ ነው። ስለዚህ ለምንድን ነው ለፍርድ የማይቀርቡት? እዚህ ሀገር tax አይከፍሉም። የሚጠቀሙት በነፃ ኢንተርኔት ነው። የሚኖሩት የነፃ ቤት ውስጥ ነው፣ መንግስት በሚከፍልላቸው በ social life እየኖሩ እንዴት ነው ይሄ ሁላ ነገር የሚፈቀድላቸው ብዬ ጉዳዩን ለፍርድ ቤት ሰጠው። አሁን ከአመት በኋላ investigate በደንብ ከተደረገ በኋላ ዛሬ በተኛውበት ተንኳኳ። ማን ነው ብዬ ስከፍት በር ፖሊሶች ነን አሉኝ። ከፈትኩላቸው። ከዛ ሲገቡ የጂጂ ኪያ ወይንም እጅጋየሁ ኪዳኔ የምትባለዋ ሴትዮ ከዚህ በፊት ከሰሻት ነበር። ጉዳዩን ሄደን ወደፊት እየሰራን ስለሆነ ያልፈረምሽው ፊርማ አለ። አምስት ፋይል ይዘው መጡ። አምስቱ ላይም ፈርሚ አሉኝ። በጣም ደስ አለኝ። በቃ እና እዚህ ሀገር ቀስ እያሉ ነው የሚሰሩት ብዬ ተስፋ ቆርጬ ነበር እና በፈለገው ሰዓት ይፍረዱባት ብዬ የጸለይኩ ምናምን ትቼ ነበር። እግዚአብሔር ግን የምስኪኖች አምላክ ዛሬም እየጮኸ ነው። በህግ ፊትም እየጮኸ ነው፣ በፈጣሪ ፊትም ይጮኻል። እና በዚህ ሰዓት እኔ ፌስቡክ ላይ አንድ ነገር በምናገር ሰዓት hate speech report ያደርጉኛል፣ ታውቂያለሽ። እና ፌስቡኬን እንዳልጠቀም እየታገደ ምናምን ለወር፣ ለአንድ ወር፣ ለ2 ወር ፌስቡኬ ይታገዳል። በሚገርም ሁኔታ እኔ አንድ ነገር በምናገር ሰዓት፣ ምክንያቱም እውነት ነው እየተናገርኩ ያለሁት። መንግስት ችላ ብሎ ሰው እየተጨፈጨፈ ለምን መንግስት ለምን ሲገደል ዝም ይላል ብዬ ከተናገርኩ አንቺ የመንግስት ጠላት ነሽ እያሉ ሪፖርት ያደርጉኛል በፌስቡክ ማለት ነው። እና ከዛ የተነሳ ያው ከፌስቡክ ለአንድ ወር ምናምን ሳልገባ ቀራለሁ። ገባችሁ? እና አልማዝ yeah በጣም አመሰግናለሁ አልማዝ ሹምዬ። ያው ተአምር ያሳየናል የምስኪኖች አምላክ መፍረዱ አይቀርም። ደግሞም የዓለም መንግስታትም ይህንን ጉዳይ ማለት ነው የሚሰሩበት ሰዓት ነው። እና እኔ በእርግጥ በአሜሪካ ጉዳይ ምናምን ብዙ ጊዜ አሜሪካ ጉዳዩን investigate እንድታደርገው እፈልጋለሁ። ምክንያቱም የዘር ጭፍጨፋ እየተካሄደ ነው በትክክል። መንግስት ግዴታውን አልተወጣም። እኔ ደስተኛ መሆኑ ማለት ነው አብይ አህመድ ከስልጣኑ እንዲወርድ ነው። ለሚችል ሰው መስጠት አለበት በሰላም ሳይገደል። አለበለዚያ ግን ሊገሉት ይችላሉ። ምክንያቱም እየተደረገ ያለው የዘር ጭፍጨፋ የከፋ የከፋ የከፋ፣ አፍሪካ ላይ ተደርጎ የማይታወቅ የዘር ጭፍጨፋ ነው እየተደረገ ያለው። ስለዚህ መንግስት ይሄንን ማስቆም ካልቻለ ችሎታ የለውም ተብሎ ሊገደል ይችላል። ጉዳዩን በቸልተኛነት ነው እያየ ያለው። ሰው ሲገደል እሱ ኳስ ሊጫወት ይሄዳል። ኳስ ምናምን እየጠለዘ ፎቶ ቪዲዮ ይሰራል። ሰው እየተገደለ እሱ ሌላ ከተማ ሄዶ visit ያደርጋል። የንቀት የቸልተኝነት ነገሩ ራሱን ነው የሚያስጠቃው እንጂ እኛን አይደለም። እኔ የመንግስት ተቃዋሚ ስለሆንኩኝ ደግፌዋለሁ። በወቅቱ ደግፌው ነበር። ጥሩ በሰራ ሰዓት ደግፌዋለሁ። አሁን ግን extremely የሰው ልጅ እየተጨፈጨፈ፣ extremely ዘር እየተጨፈጨፈ፣ በሺዎች የሚቆጠሩ በዶዘን እየተቀበሩ ከሱ ጎን ቆሜ like እና share ለማግኘት ብቻ ከሱ ጎን ቆሜ ማጨበጭብበት አቅም የለኝም። ውስጤ አይፈቅድልኝም። በምንም ተአምር ውስጤ አይፈቅድልኝም። ሚሚ በቀለ ውሸት አትበይ፣ ስለማታቂ ነው ወይንም ደግሞ ችግሩ የአንቺ ቤተሰብ ላይ ስላልደረሰ ነው። ሚሚ በቀለ ችግሩ ከአንቺ ቤተሰብ ውስጥ አንድ ሰው ተገሎ ቢሆን ኖሮ ህመሙ ይገባሻል። ገባሽ? እንጂ ጭፍን ጥላቻ፣ እኔ አብይ አህመድ ላይ ጭፍን ጥላቻ ኖሮኝ አይደለም። ስራውን በአግባቡ አልሰራም። እንደ አንድ መንግስት ኢትዮጵያ ላይ ሰው ተዘቅዝቆ ሲገደል ለፍርድ ማቅረብ ነበረበት ገዳዮቹ። ከመጀመሪያ ጊዜ ጀምሮ ሰው ተዘቅዝቆ እንደዚህ ተዘቅዝቆ ሲገደል አንድ መንግስት ለፍርድ ማቅረብ ነበረበት ገዳዮቹ። ዝም ነው ያለው። እናት እርጉዝ ሆዷ ተተልትሎ ሆዷን ቆርጠው ጽንሱን አውጥተው ሲጥሉ ዝም ካለ አንድ መንግስት እነዛን ገዳዮች ለፍርድ ካላቀረበ ችሎታ የለውም ማለት ነው። እና ውሸት አትበይ ሚሚ የምትባይዋ ውሸት አትበይ። በአንቺ ላይ ቢደርስ ኖሮ፣ በቤተሰብሽ ላይ ቢደርስ ኖሮ ይሄ ነገር ምናልባት ህመሙ ይገባሽ ነበር፣ ወይ ደግሞ እየሆነ ያለው ነገር ፈጣሪ መቼም እልባቱ መምጣቱ አይቀርም፣ ሰላም መፈጠሩ አይቀርም፣ እንዲህ እንደ ጨለማ አይቀርም። ይሄ ሁላ እኔ ሌላ አማራጭ እንዴት የለም፣ እንዴት የለም። አብይ አህመድ ምን ሰራ ለኢትዮጵያ? ሚሚ እስቲ በንግግር እንመን። ምን ሰራ ለኢትዮጵያ? ምን ሰራ? ትልልቅ አገሮች ፈራርሰዋል በአብይ አህመድ። ትልልቅ አገሮች ምን ሰራ ለኢትዮጵያ? መቀሌን ጨምሮ አማራን፣ ሙሉ አማራን አፈራርሰዋል። ምን ሰራ? ስራ እድል ተፈጠረልሽ ሚሚ? ሚሚ በቀለ ስራ ተፈጠረልሽ? ወጣቶች ወደ ስራ ይሄዳሉ አይሄዱም? የስራ እድል ተፈጠረ አይሄዱም? የኑሮ ተወደደ እንጂ ረከሰ እንዴ? ጤፍ ስንት ነው ዛሬ? ስለዚህ አንቺ አልታወቀሽም ወይ አረብ ሀገር ነሽ፣ በሩዝ እየበላሽ ነው የምትኖሪው፣ ወይ ደግሞ አልታወቀሽም። ገባሽ? እንጂ መላውን የኢትዮጵያን ሕዝብ ወክለሽ አብይ ትክክል ነው ማለት አትችይም። ለተጎዱት ድምፅ ሁኚ። እውነቴን ነው ሚሚ በቀለ ያልፋል። ህወሓትም አልፏል። መለስ ዜናዊ እንኳን አይምሮ ላይ ካንሰር በቅሎ ነው የሞተው። አይምሮ ላይ እዚህ ላይ ካንሰር በቅሎ ነው የሞተው። ገባሽ? ለምን ይመስልሻል? የህዝብ ደም፣ የህዝብ ደም ነው፣ የህዝብ እንባ ነው። ወጣቶች እንደዛ ብልታቸው ላይ እየተንጠለጠለ ሃይላንድ ውሃ እያንጠለጠሉ ሲያሰቃዩ፣ ወጣቶች ሲረሸኑ፣ ሲጎሳቆሉ፣ ምን ሲሉ የምስኪኖች ደም ማለት ነው። የምስኪኖች እንባ ማለት ነው። አይምሮ ላይ ካንሰር በቅሎ በራሱ ሰዓት ሞተ፣ ማንም ሳይገለው። የአብይ አህመድ ደግሞ የከፋ የሚያደርገው፣ የባሰ የሚያደርገው ማለት ነው፣ ትልልቅ ከተማዎች ወድመው ምንም አይነት ማስተባበያም አይሰጥም። እኔ ጎበዝ ነኝ ጀግና ነኝ እያለ ብቻ በስብከት ብቻ ነው እየኖረ ያለው እና ይሄ አዋጪ አይደለም። ለራሱ እንኳን ጉዳት አለው። ለሚሰራው ነገር እንኳን ጉዳት አለው። ገባሽ? ትንሽ የሚባሉ terrorist ኦች፣ የህወሓት terrorist ኦች እንዴት ነው ሙሉ አማራ ሊያፈራርሱት የሚችሉት? በምን ሂሳብ ነው? እስኪ አስቢው ሚሚ በቀለ፣ ላሊበላን የሚያህል ትልቅ የዩኔስኮ building ማለት የዩኔስኮ ቅርስ ላሊበላን የሚያህል ነገር ሲፈርስ አብይ ለፍርድ አቀረበ እንዴ ወንጀለኞች? ችሎታውን አላሳየም። ታጣቂ ጠፍቶ ነው እንደ ኢትዮጵያ ውስጥ ወታደር ጠፍቶ ነው እንደ የሚከለክል? ተከልክለው ነው አታርጉ ተብሎ። ሀገር የማዳን ስራ ቢሆን ኖሮ ያደርግ ነበር። ላሊበላን የሚያህል ቅርስ ሲፈራርስ ዝም ነው ያለው።
አክሱምን የሚያህል ትልቅ ቅርስ ሲፈራርስ ዝም ነው ያለው። አላማቸው ምንድን ነው? ሰሜኑን ማዳከም፣ ሰሜኑን አማራና ትግሬን ማቦጫጨቅ፣ ማገዳደል፣ ለራሱ ስልጣን ላይ መቆየት። እንዲህ አይነት system ያስኬዳል እንዴ? አያስኬድም፣ አያስኬድም፣ አያስኬድም። አሁን ዛሬ ጭራሽ አፏን አውጥታ ሚሚ በቀለ ሰምተሽው ከሆነ ማናት የአዲስ አበባ ከንቲባዋ ምንድን ነው ያለችው? ትግራይ ትገንጠል። ከአንድ ባለስልጣን እንደዚህ ትጠብቂያለሽ? እስኪ አስቢው። አንድ ባለስልጣን እንደዚህ አፉ ሞልቶ ሲናገር ምን ይሰማሻል? አንቺ በግልሽ ትክክል ናት ልትይ ነው? ትግራይ ትገንጠል። እንዴት ነው የሚገነጠሉት? ምን ይዘው ነው የሚገነጠሉት? ምን አላቸው? ሜዳ ላይ ህዝብ፣ የህዝብ ሰብአዊነት፣ የኢትዮጵያዊነት ሰብአዊነት፣ የሰውኛ አስተሳሰብ ሊኖረን ይገባል። የትም ትበትኛለሽ እንዴ? በጠበጠ ተብሎ፣ አርገማ ተብሎ፣ ጣት ቆሰለ ተብሎ እንዴ ተቆርጦ ይጣላል እንዴ? አይጣልም። እና ትግራይ ትገንጠል አለች አፏን ሞልታ ሳትፈራ ማለት ነው። እና መንግስቱ ኃይለማርያም welcome ብያለሁ። እና ትልቁ ዓላማዬ ዛሬ የገባሁት ያው ዘግይታ ስለመጣህ ነው። እዚህ ሀገር ጀርመን ላይ ተቀምጠው terrorizing የሚሰሩትን ጂጂ ኪያ ወይንም እጅጋየሁ ኪዳኔ የምትባለዋን ለፍርድ አቅርብ ያለው ከአመት በላይ ፈጅቷል። ዛሬ ፖሊሶች መጥተው ጉዳዩን እየሰሩበት ስለሆነ እና በዚህ ሳምንት እልባት ለመስጠት ካልፈረምሽ ብለውኝ ዛሬ ያው ፈርም ያለው ማለት ነው። እና ፈርሚ ተብዬ አምስት ፋይሎችን ፈርም ያለው ለዛ ነው live የገባሁት። ከዛ ውጪ ያው ያለው ነገር ኢትዮጵያ ውስጥ ላለው ነገር ሁላ ለተፈጠረው ስቃይ በሙሉ ያው ጸሎት ነው ያደረኩ ያለሁት። እግዚአብሔር ኢትዮጵያኖችን እንዲያረጋጋ፣ እግዚአብሔር ኢትዮጵያኖችን እንዲጎበኝ ጸሎቴ ነው፣ ምኞቴ ነው። ደግሞም እጥራለሁ በተግባርም እንደው እንዲሁም ሰብአዊ መብት ተሟጋቾች ጋር በመሄድ face to face በመሄድ፣ ያው በፌስቡክ ሳይሆን face to face በመሄድ ያው ጉዳዩን እየሰራው ነው። እና እንግዲህ ደህና መንግስት እስኪያመጣልን ድረስ ኢትዮጵያችን ስቃይዋ ይቀጥላል ማለት ነው። ሌላ ደህና መንግስት እስከሚመጣ ድረስ። እና አብይ አህመድ አልቻለም። ባለው አካሄድ ችሎታውን አንዴም እንኳን አላሳየንም። ችሎታውን አንዴም አላሳየንም እና ምንም አይነት ድጋፍ አያገኝም ከኛ ማለት ነው። ከኛ በተለይ እዚህ አውሮፓ ላይ ተሰሚነት ያለን ዲያስፖራዎች ከኛ ማለት ነው ምንም አይነት ድጋፍ አያገኝም አብይ አህመድ። እና ጉዳዩን ለፍርድ ለማቅረብ ወይንም አብይ አህመድ በሰብአዊ መብት ጥሰት ተጠያቂ እንዲሆን ፍርዱን እንዲያገኝ እየሰራን ነው። ብቻ የቻሉን ከትልልቅ ሰዎች ጋር ማለት ነው። እና አሸባሪ terrorist ኦችና ጸረ ኢትዮጵያኖችን ወይንም ጸረ አማራዎችን ብቻ ሳይሆን ለፍርድ የምናቀርበው መንግስትንም ቢሆን ተጠያቂ እንዲሆን ለፍርድ እንዲቀርብ እየሰራን ነው ማለት ነው። እና ብቻዬን አይደለም፣ ብዙ ምሁራኖች አሉ አብረውኝ ማለት ነው። እና የተማሩ ዲያስፖራዎች በዚህ ጉዳይ ላይ የሰብአዊ መብት ጥሰት የገባቸው፣ የሰው ልጅ ለምን ይገደላል ብለው የሚያስቡ ዲያስፖራዎች አሁንም ቢሆን አብረውኝ ነው ያሉት። እና አብይ አህመድም ቢሆን ከፍርድ አያመልጥም። በየትኛውም ሰዓት ፍርድ መቅረቡ አይቀርም። ለፍርድ መቅረቡ አይቀርም። በየትኛውም ሰዓት ፍርድ ይፈጥናል። በየትኛውም ሰዓት። እና ኤክራም አህመድ ያው በአትሳሳች፣ ውሸት አይደለም፣ ውሸት አይደለም ኤክራም፣ ይሄ ጀርመን ነው እና ምናልባት የዘገየው ማለት ነው ያ ይመስላል። ምክንያቱም የዘገየው ይሄ ጀርመን ነው። እንደ ኢትዮጵያ ኦሮሚያ ፖሊሶች እንደፈለጉ በአንዴ ማንንም መጥተው የሚደበድቡ ፖሊሶች የሉም እዚህ ሀገር። ገባሽ ኢክራም አህመድ? እና ቀስ እየተባለ ነው የሚሰራው። እንደተባለው ቀስ እየተባለ እየተሰራ ነው ማለት ነው። እና በዚህ ሳምንት አንድ ትልቅ እልባት ያገኛል። ያንን ለመናገር ነው እንደዚህ በቢጃማ የገባሁት እና በጣም ይቅርታ። ያው ከስጋ ብዙዎች አብረን እንቆማለን። ያ በጣም ያው ቁሚ ብትቆሚም ማለት ነው ሚሚ ከህግ አያመልጥም፣ ከህግ አያመልጥም። ማንም ሰው ከህግ አያመልጥም። ማንም ሰው በዚች ዓለም ላይ ማለት ነው። ሂትለር ብዙ ሰዎች ጨፍጭፏል። በወቅቱ ብዙ ሰዎች ደጋፊዎች ነበሩት። ገባሽ? እና ከፍርድ አያመልጥም ማንም ሰው፣ ከእግዚአብሔር ፍርድም አያመልጥም። እና የድሆች እንባ አለ፣ የሚፈሰው ደም፣ በየጊዜው የሚፈሰው ደም፣ የንጹሐን ደም የትኛውም ክልል ላይ እየፈሰሰ ያለው የንጹሐን ደም ይፈርዳል። አንድ መንግስት ስራውን በአግባቡ ካልሰራ ለፍርድ ይጠየቃል። ይሄ international law ነው እና ይህንን ማስቆም አይቻልም። ከዛ ባሻገር ደግሞ እግዚአብሔር ይህንን ሰው እዚህ ቦታ ላይ አስቀምጦታል። ስራውን ስልጣኑን በአግባቡ አልተጠቀመም። ስለዚህ እግዚአብሔርን በራሱ የሚፈርደው ፍርድ አለ እና ለዛ ነው ይሄ እንደዚህ የታመሰው የተጨናነቀው እኮ ለዛ ነው እንጂ እኮ እንደ አብይ አህመድ ስብከት እኮ ቢሆን እኮ ምንም አይደርስበትም ነበር። ግን አሁን ከእናንተ በላይ ሚሚ በቀለ፣ ለአንቺ ነው የምነግርሽ፣ ከእናንተ በላይ እየተሳቀቀ የሚኖረው አብይ አህመድ ነው። ምክንያቱም assassinate ሊደረግ ይችላል። Assassinate ማለት ሊገደል ይችላል ሳያስበው። ምክንያቱም ይታወቃል፣ መውጫ መግቢያው ይታወቃል። አሜሪካ እንትናን የገደለችው ማለት ቢንላደን ሲገደል ትዝ ይልሽ ከሆነ ማለት ነው፣ ወይንም ታሪኩን ሰምተሽ ከሆነ ቢንላደን ሲገደል አንዴ ዛፍ ስር፣ አንዴ ቶራ ቦራ ተራራ፣ አንዴ ምን ይደበቅ ነበረ፣ ሄዶ ይደበቅ ነበረ። እና አብይ አህመድ ግን ጭራሽ እንኳን መደበቅ አይደለም በይፋ ነው እየታየ ያለው እና አያመልጥም እና ከአሜሪካ ሊያመልጥ አይችልም። ምክንያቱም አሜሪካ ማለት ሀያል ሀገር ናት። አሁን እኔ የምመኘው፣ እኔ ለአብይ አህመድ የምመኘው ማለት ነው፣ የምመኘው በ normal አስተሳሰቤ የምመኘው በሰላም ልክ ስልጣኑን ከኃይለ ማርያም ደሳለኝ በሰላም እንደተረከበ ስልጣኑን በሰላም ለሚችል ሰው ማስረከብ አለበት። ለሚችል ሰው ማስረከብ አለበት። አለበለዛ ግን ያ በጋራ አገር ሰላም እንዲሆን እናደርጋለን። ያው እኔም በቃ በጣም አመሰግናለሁ። በቃ እኔም ለዛ ነው የምፈልገው። የሀገራችን ስቃይ ለሁላችንም ነው፣ ለሁላችንም ነው። የሀገራችን ስቃይ ለሁላችንም ነው። የኢትዮጵያ መንከራተት፣ የኢትዮጵያ ሕመም ለሁላችንም ነው እና የኢትዮጵያውያኖች በየጊዜው መድማትና መሞት ስቃዩ ለሁላችንም ነው እና የሚያሳፍር ታሪክ ነው እየተጻፈ ያለው። በጣም የሚያሳፍር ታሪክ ነው እየተጻፈ ያለው። ባለንበት generation ኢትዮጵያ ከሚገባት በታች ነው ዝቅ ብላ የተቀመጠችው። ምክንያቱም መንግስት ህግን የማስከበር ስራ ስላልሰራ ማለት ነው፣ ችሎታ ስለሌለው ማለት ነው። እና ይሄ ሆነ ተብሎ መንግስት ላይ ጥላቻ ስላለኝ ሳይሆን ችሎታ የሌለውን ሰው እያሞገስኩኝ መቀጠል አልችልም። ገባችሁ? እና አብይ አህመድ እኔ በጣም የምፈራለት assassinate እንዳይደረግ ነው። አንደኛ የምፈራለት በሰላም ስልጣኑን ቢያስረክብ የተሻለ ነው ብዬ ነው የማስበው። አለበለዛ ግን assassinate ሊደረግ ይችላል፣ ሊገደል ይችላል። ምክንያቱም አሜሪካ ናት ጉዳዩን የያዘችው፣ አሜሪካ ናት። ኢትዮጵያ ታሸንፋለች። አዎ ኢትዮጵያ ታሸንፋለች። ግን ፍርድ ደግሞ ይኖራል። ተጠያቂ ባለስልጣናቶች በሙሉ ለፍርድ ይቀርባሉ። ያንን መሸፋፈን አይቻልም። እና ኤልሃና ኪሮስ ዘዴ አመሰግናለሁ። ኢትዮጵያ ታሸንፋለች። አዎ። እና በቦታው ላይ ያሉ ባለስልጣናት፣ የትኛውም ክልል ላይ ያሉ ባለስልጣናት ለፍርድ መቅረባቸው የማይቀር ነው። ምክንያቱም ይሄ 21ኛው ክፍለ ዘመን ነው። የዓለም መንግስታት በጉዳዩ ገብተው investigate እያደረጉት ያለው ጉዳይ ነው እና ያንን ማስቆም አይቻልም። ኢትዮጵያ አብይ አህመድ የዓለም መንግስታት አስወገዱት ማለት ወይንም አወረዱት ማለት ኢትዮጵያ ትፈርሳለች ማለት አይደለም። የተሳሳተ አስተሳሰብ ነው እሱ። ብዙ ምሁራኖች አሉ ከኢትዮጵያ እና አብይ አህመድ ግዴታውን አልተወጣም። ስላልተወጣ ተጠያቂ ነው። በቃ ለፈሰሰው ደም ተጠያቂ ነው። ለፈራረሱ ከተማዎች ተጠያቂ ነው። ይሄ ሀቅ ነው። በቃ ይሄ ሀቅ ነው። ይሄን መሸፋፈን አይቻልም። እና ዋናው ዓላማ ምንድን ነው? ዛሬ ጀርመን ላይ ወይንም አውሮፓ ላይ ተቀምጠው ኢትዮጵያ ላይ ሰው እንዲገደል የሚያበረታቱ ሰዎች እንደ ጂጂ ኪያ አይነት ወይንም እንደ እጅጋየሁ ኪዳኔ የምትባለው አይነት ማለት ነው። ኦሮሞን የማትወክል በኦሮሞ ስም ዩቱብ ላይ ቢዝነስ ስትሰራ የነበረችን ወሮበላ ሴትዮ ለፍርድ እያቀረብኩ ነው። ፍርዱን በዚህ ሳምንት እንግዲህ እልባት ያገኛል ብዬ አስባለሁ። ዛሬ ፖሊሶች እንዳስረዱኝ መሰረት ማለት ነው። ቤቴ ድረስ መጥተው ነው እና ያንን ነው ለኢትዮጵያውያኖች ለማስተላለፍ እንደዚህ በቢጃማ የገባሁትና አመሰግናለሁ። ቸር ይግጠመን። ድል የኢትዮጵያ ነው። ኢትዮጵያ ታሸንፋለች። ኢትዮጵያውያኖች ያሸንፋሉ። ወንጀለኛ ባለስልጣናት ለፍርድ ይቀርባሉ። ያ ኢትዮጵያ አትፈርስም፣ አትፈርስም፣ በፍጹም ኢትዮጵያ አትፈርስም። ወንጀለኛ ባለስልጣናት ግን ለፍርድ ይቀርባሉ እና ያንን ነው ማስተላልፈው።